እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
እንደተለመደ ሁሉ ስቱዲያችን እንግዳ ይዘን ቀርበናል። የዛሬ እንግዳችን ደግሞ ወይዘሮ ቦንቱ ሙለታ ይባላሉ። ከወይዘሮ ቦንቱ ጋር የምናደርገውን ቆይታ እንግዲህ እንድትከታተሉ እንጋብዛችኋለን። እንዴት ውላችኋል?
ሰላም።
ወይዘሮ ቦንቱ እንኳን ሰላም መጣች ወደ እህል ውሃ ፕሮግራማችን።
ጥሩ፣ እንግዲህ የዛሬ እንግዳችን ያው ቺም እንዳልሽው ትዝታ ወይዘሮ ቦንቱ ሙለታ ይባላሉ። ትውልድና እድገታቸው አምቦ ነው። 1981 ከእናታቸው ከወይዘሮ ዳዲሌይ ወልቀባ እና ከአባታቸው ከአቶ ሙለታ ዳዎ የተወለዱት ወይዘሮ ቦንቱ እስከ ሁለተኛ ደረጃ ያለው ትምህርታቸውን አምቦ ከተማ 04 እና አምቦ ከተማ የከፍተኛ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። የኮሌጅና የዩኒቨርሲቲ ትምህርታቸውን አምቦ ማይክሮ ቢዝነስ ኮሌጅ፣ ጀነራል ዊንጌት ፖሊቴክኒክ ኮሌጅ እና በሪፍት ቫሊ ኮሌጅ በ survey አጠናቀዋል። ከ2004 ላይ ትዳር መስርተው የሁለት ልጆች እናት ሲሆኑ በአሁኑ ሰዓት በመንግስት ስራ ላይ ተሰማርተው በማገልገል ላይ ይገኛሉ። ከውልደት እስካሁን ያሉበትን የእህል ውሃ መንገዳቸውን እንዲያስቃኙን የዛሬ የእህል ውሃ ፕሮግራም እንግዳ አድርገን ጋብዘናቸዋል። እንኳን ሰላም መጣሽ ቦንቱ። እንግዲህ ከአሁን በኋላ ያለውን ሰዓት እንግዲህ ወይዘሮንም አንቱታንም ብቀንሰው ቅር እንደማይልሽ ተስፋ አደርጋለሁኝ።
ቅር አይለኝ።
እሺ ጥሩ። እስቲ ወደ ሌላ ወደ እህል ውሃ መንገድሽ ከመግባታችን በፊት እስቲ ቦንቱ ነው ስምሽ እና እስቲ ቦንቱ ምን ማለት ነው? ብዙውን ጊዜ እንግዲህ ያው የኦሮምኛ ቃል ነው፣ ሁላችንም ደግሞ ቋንቋ መናገር አንችለውም እና እስቲ ቦንቱ ምን ማለት እንደሆነ እንወቃት።
ቦንቱ ማለት በጣም ደስ የሚል ስም ነው። ቦንቱ ማለት ኩሩ ማለት ነው። ኩሩ በምንም በብሔሯም በእምነቷም በምንም ኩሩ ማለት ነው።
ልክ ኢትዮጵያ ኩሩ እንደሚባለው ማለት ነው።
እንደሱ ነው።
ጥሩ። እሺ፣ የቦንቱን ትርጉም እንደዚህ ካልነው እንግዲህ ቅድም እንግዲህ ያው መግቢያ ላይ ተናግረናል ስለ ትውልድ ቦታሽ እና እስቲ አምቦን የተወለድሽው እስቲ ህጻንነትሽን እናውራ። ለቤተሰቦች ስንተኛ ልጅ ነሽ መጀመሪያ እስቲ?
ለቤተሰቦቼ ለአባቴ 12ኛ ልጅ ነኝ። ለእናቴ ደግሞ ሶስተኛ ልጅ ነኝ።
ለእናቴ ሶስተኛ ልጅ ነሽ። ጥሩ። እስቲ መጀመሪያ ይሄን ነገር clear አድርገን እና ለአባትሽ እንዴት ለ12ኛ ለእናትሽ እንዴት ሶስተኛ ልጅ ልትሆኝ ቻለች? ምናልባት ሁለተኛ ጋብቻ ላይ ነው። እስቲ አካባቢ ላይ ያለውን ባህልም አብረን እንወቀው።
አዎ፣ አካባቢ ላይ ሁለት ሚስት ይፈቀዳል በእኛ ባህል። በድሮ፣ በአሁኑ አይፈቀድም። በድሮ ስለሚፈቀድ ሁለተኛ ሚስት አገብቶ ነው። እናቴ ሁለተኛ ሚስታቸው ናት።
አዎ፣ ይህን ነገር ነግረሽኛል እንትን ብያለሁ። ግን ብዙውን ጊዜ በሁለቱ ሚስቶች መካከልም ደግሞ ብዙም አይነት መቃቃር፣ አለመስማማት ነገሮችም የለም። እንደውም አንዳችሁ የአንዳችሁን እናት እንደ እናትም ወይ ደግሞ ሁለት እናት እንዳለው ሰው ነው የምትመለከቱት። ልክ ነኝ?
አዎ።
እስቲ አብራሪልኝ እናንተ ቤት የነበረውን እስቲ።
እኛ ቤት እናቴና የወንድሞቼ እናት ብዙም አይደሉም፣ ግን እኛ በጣም ነው የምንዋደደው
ልጆቹ።
አዎ፣ እኔ እንደውም የአባቴ ልጅ የመጀመሪያ ልጇ ነች ያሳደገችኝ። አምቦ ከተማ 01 ነው ያደግኩኝ እሷ ጋር ማለት ነው፣ እህቴ ጋር ማለት ነው። የመጀመሪያ ልጃቸው ነች። በጣም እንዋደዳለን በጣም እና እንደዛ ነው።
ህጻንነትሽ እንዴት ነበረ ቦንቱ?
ህጻንነቴ አምቦ ከተማ ጫፍ ላይ ነው የኛ ቤት። ህጻንነቴ ስሰራ ስማር ነው ያሳለፍኩት። ግብርናም ነበረ፣ ግን እኔ ብዙም አልወድም ግብርና።
ወደዛ አልተጠጋሽም?
አልተጠጋሁም።
አልተጠጋሽም።
አዎ። እና
እህትሽ ትንሽ ወደ ከተማ ቀረብ ያለች ነበረች?
አዎ ነበረች። እና በልጅነቴ 10 አመት ሲሆነኝ የሆነች ትንሽዬ ሱቅ በር ላይ ሰሩልኝና ሱቅ ሲሰራ በቃ የሆነ መስራት በጣም እወዳለሁኝ። በጣም መስራት፣ ሀብታም መሆን፣ ማደግ ነበር ፍላጎቴ። ልጅ ሆኜ ራሱ ከቤት በጣም ስሰራ ነበር።
እንደ የ10 አመት ልጅ ሆነሽ ነጋዴ ሆነሽ እንዴት ነው ሀብታም መሆን የማትፈልጊው?
አዎ፣ እንዴ በ40 ብር ነበር ሱቅ የከፈትኩኝ። በ40 ብር ጀምሬ 2 ወር ሳይሆነኝ 400 ሰራው እና በቃ ታዋቂ ልብስ ነበር የምለብሰው እና እንደዛ ነበር ያሳለፍኩት።
በህፃንነትሽ ማለት ነው።
አዎ፣ በህፃንነቴ በትምህርትም አሪፍ።
አልተቸገርሽም ግን እምልሽ በዛ እድሜሽ 10 ዓመት እንግዲህ በጣም ትንሽ ልጅ ነው። አሁን ላይ እንግዲህ እርግጠኛ ነኝ እንግዲህ አንደኛዋ ልጅሽ ባልሳሳት ከ10 ዓመት በላይ ናት። እንደው እንኳን ሱቅ ልታስቆሚያት ቀርቶ ምናልባት ራስሽን ችለሽም መላክሽንም እጠራጠራለሁ ትንሽ ራቅ ያለ ቦታ ላይ ግን ስንመለከት ያው gap ኡ የሰፋ ነው እና እንዴት ነው በዚህ በ10 ዓመት ስትሸጪ አልተቸገርሽም ወይ? ሰዎች አምነው ከአንቺ ላይ እቃ ይገዙ ነበረ ወይ?
ያው ቤት ፊት ለፊት ስለሆነ፣ ቤት የእኛ ቤት ግቢው ላይ ስለሆነ ሱቁ ብዙም አልተቸገርኩም። በዛ ላይ ፍላጎት ነው። ሰው በልጅነቱ የሆነ ፍላጎትና እጣ ክፍል አለው ይመስለኛል። እጣ ክፍሌ መሰለኝ እና ምንም አልተቸገርኩም። በጣም አሪፍ ነበረ። ወደ ትምህርት አደላው እንጂ አሪፍ ነበር።
ከትምህርቱ ጋር እንዴት አብሮ ሄደልሽ?
በጣም ይሄዳል። እንደውም ልጅ ሆኜ በትምህርትም ጎበዝ ነበርኩኝ። 10ኛ ክፍል ትንሽ አልመጣልኝም እንጂ ነጥብ በጣም ጎበዝ ነበርኩኝ። አንደኛ ክፍል እንደውም አልተማርኩም። ዘልዬ ሁለተኛ ክፍል ነው የገባሁኝ።
ሱቁን ትሰሪ በነበረበት ሰዓት እንግዲህ ያው የትምህርት ሰዓትሽ ያው ቀን ነውና አንቺ ትምህርት ቤት በምትሄድበት ሰዓት ሱቁ ይዘጋል ወይስ ሌላ ሰው?
እናቴ ቤት ስለምትውል ያው ትሸፍንልኛለች።
እናትሽ
ያው 6 ሰዓት ስለምንማር እዛው ቤታችን አካባቢ ነው ትምህርት ቤቱ።
በእንደዚህ አይነት ሁኔታ እስከ ስንት ዓመት ቆየሽ ሱቁን እየሰራሽ?
እስከ 14 ዓመት።
እስከ 14 ዓመት። እሺ፣ ከዛ በኋላ?
ከዛ በ15 ዓመቴ እኔ 10ኛ ክፍል ጨርሻለሁ።
15 ዓመት።
አዎ። አጋጣሚ በጣም ፈጣኝና የሆነ አለ አይደል፣ አንዳንድ ሰው ሁሉም ነገር ፈጥኖ ፈጥኖ ይጨርሳል። የኔ ህይወት ሁሉም ይፈጥናል። ፈጥኜ 15 አመት እኔ 10 ከታላቅ ወንድሜ ቀድሜ ጨርሻለሁ። 10ኛ ክፍል ጨረስኩና እዛው አምቦ ማይክሮ ቢዝነስ ሰርተፍኬት ተማርኩ።
እሺ ቆይ፣ እዛ ጋር ከመድረስሽ በፊት ቆይ፣ ህጻንነትሽ ላይ ብዙ የምናወራው ነገሮች አሉና እንደ ነገርሽኝ እንግዲህ ያው ለእናትሽ ሶስተኛ፣ ለአባትሽ 12ኛ እና እንግዲህ በጣም ብዙ እህትና ወንድሞች ያለሽ የነበራችሁ አኗኗር እንዴት ነበረ? ፍቅሩስ እንዴት ነበረ? አባትሽ ደግሞ እንግዲህ ያው ሁለት በአካባቢ ባህል የተለመደ ሁለት ሚስት ማግባት ነበርና እንግዲህ የሆነ ቀን እናንተ ቤት የሆነ ቀን እዛኛው ቤት ነው የሚሆኑት እና ሁል ጊዜ አባትን አለማግኘትም ይኖራል። እንዴት ነበር የነበረው ህይወት?
አይ፣ የእኛ ቤት ለብቻ ነው፣ የወንድሞቼ ቤት ደግሞ ለብቻ ነው። ይራራቃል። ትንሽ ስለምራራቅ ስናፍቁን ብቻ ነው የምንሄደው። እኛ የግል ህይወታችን እየኖርን ነበር። አጋጣሚ አባታችን እኛ ጋር ነበር።
አባታችሁ እናንተ ጋር ነበር?
እነሱ ጋር አልነበረ። እኛ ጋር በጣም በፍቅር ስንኖር፣ ስንጫወት፣ ስንሰራ ቤት ውስጥ እንዳሁኑ ልጆች ሳይሆን፣ እንደ እኔ ልጆች ሳይሆን እኛ ስንሰራ በቃ በብዛት ስንሰራ ነው።
አዎ፣ ቦንቱ፣ እሱን ነገር ነው እኛ በደንብ ማውራት የምንፈልገው ነገር እና አንዳንድ የሆነ ቦታ ላይ የተሰበረ ወይ የተጣመሙ ነገሮች አሉ። በተለይ ልጆቻችን በምናሳድግበት ሁኔታ ላይ እኛ ያለፍንበትን ህይወት እንረሳና extreme ሄደን ልጆቻችን እንደ እንቁላል የምንመለከትበት ነገር አለ። ቀደም በነበረው ደግሞ የልጆቻችን አስተዳደግም እምልሽ ጥሩ ኃላፊነት እንድንወጣ እንደሚያደርጉ ወላጆች እንዳሉ ሁሉ ደግሞ abuse ተጽዕኖ ውስጥ ገብተው ደግሞ እምልሽ በቃ ለህይወት የመበላሸት ቤተሰቦቼ ናቸው ደግሞ የሚሉ ብዙ ሰዎችን እናያለን። እና እስቲ እናንተ ቤት እንግዲህ እንሰራ ነበረ ብለሻል። የእናትና የአባትሽ አስተዳደጋችሁ እንዴት ነበረ? የቤተሰብ ኃላፊነት እንዴት ነበር ትወስዱ የነበረው? የስራ ክፍፍላችሁ ለእርሻ ምን ቅርብም ነበር ብለሻል። እና አጠቃላይ እስቲ የቤታችሁ አካባቢ ላይ የነበረውን ህይወት እንመልከተው ህጻንነትሽ ላይ።
እርሻ የሚሰሩት ወንዶች ናቸው። ሴቶች ቤት ውስጥ እንጀራ፣ ወጥ እናዘጋጃለን። እኔ ደግሞ ትንሽ ከቤት ፍላጎቴ የእርሻ ፍላጎት የለኝም። ስለዚህ ቤት ውስጥ እንድሰራ ነው የተፈቀደልኝ።
አትገደጂም ነበር?
አልገደድም ነበር። አጋጣሚ እኔ ቤት ውስጥ ነው የምሰራ። እንጀራ ጋግሬ፣ ወጥ ሰርቼ፣ ምሳ አዘጋጅቼ ነው የምጠብቃቸው። ልጅ ሆኜ እንግዲህ 12 አመት ላይ እኔ እንጀራ ጋግራለሁ፣ ወጥ እሰራለሁ። ማልሰራ ነገር የለም። ከጠዋት እስከ ማታ ስራ ነው፣ ስራና ትምህርት እንጂ እንዳሁኑ ልጆች ጥናት ምናምን የለም። በእኛ ጊዜ የለም።
ግን እንደዛም ሆነሽ ጎበዝ ተማሪ ነበር።
ጎበዝ ተማሪ ነበርኩ። በዛው ትምህርት ቤት እየተከታተልኩ ጎበዝ ተማሪ ነበርኩ። በሌላ ጊዜ ስራ ነው።
በሌላ ጊዜ ስራ ነው። ጥሩ፣ እንግዲህ በእንደዚህ አይነት ሁኔታ እያደግሽ መጣሽና ያው ስምንተኛ ክፍል አለፈ። በእናንተ ጊዜ ደግሞ የስድስተኛ ክፍል ሚኒስትሪ አልነበረም። ስምንተኛ ክፍል ነው። እሱም በጥሩ ውጤት አለፍሽ እና 10ኛ ክፍል ላይ ግን ውጤት አልመጣልሽም እና ጥሩ ውጤት ጠብቀሽ ነበር ጊዜው።
ጠብቄ።
ሲመጣ እንደው ምን ተሰማሽ? ምን አልሽ? ወይስ ቀለል አድርገሽ ተቀበልሽ?
እንደማይመጣ አውቄ ነበር። ለምን ትንሽ እድሜም ገና ነበረ። ከኛ ቤት ደግሞ ትንሽ ትምህርት ቤቱም ይርቃል። 1 ሰዓት ተኩል አካባቢ ያስኬዳል እና እድሜ ገና ለመሄድ እንኳን አልጠነከርኩም ነበር እና ልክ ዘጠነኛ ክፍል ደርሼ በጣም ደከመኝ። ፀሐዩም ርቀቱም እና አእምሮም አልበሰለም። በቃ ስለዚህ ምንም አልመሰለኝም፣ እንደማይመጣ አውቅ ነበር።
ግን በእናንተ ተማሪ በነበርሽበት ጊዜ ይሄ double የሚባሉ ነገሮች ነበሩ? እንደዛ ሆነሽ
ነበሩ። አንደኛ ክፍል አልተማርኩም፣ ወደ ሁለተኛ አለፍኩ። ሶስተኛ፣ አራተኛ በጣም ጎበዝ ነበርኩኝ። ትምህርት ቤቱም ቅርብ ነበረ። ከዛን ስድስተኛ ክፍል አምቦ አዲስ ከተማ ገባሁ። 8ና 6ን እዛ ተከታተልኩ። 9ና 10 ደግሞ አምቦ ከተማ high school ገባሁ።
እሱ በጣም ራቀሽ።
ትንሽ ራቀኝና እድሜውም አለ ራቀኝና እንደዛ ነው።
ትዝ ታውቂያለሽ፣ double ስለሚባሉ የትምህርት አይነቶች ውስጥ ብዙ ጊዜ ምናልባት አንቺ ተማሪ በነበርሽበት ሰዓት እየቆመ ይመስለኛል።
አዎ፣ አልነበረም። ግን
አልነበረም። ሰምተሽ አይደለ? አዎ፣ ብዙ ሰዎች ለምሳሌ ከአንደኛ ወደ ሶስት ሁለት እንትን double መጥተው ይታለፍ ነበር እና አሁን ላይ ቆመሽ ስትመለከቺ ግን ብዙ ነገሮች መሆን ያለባቸው ነገሮች ናቸው ብዬ አስባለሁኝ። አንደኛ ገባሽ፣ ይሄ ለምሳሌ በጣም ልጆቹ ፈጥነው በእድሜያቸው በተወሰነ እድሜ የሚቀራረቡ ልጆች ጋር ይሄዱና ግን ትምህርት ቤት ይሄ እድሜያችን ተከትሎ የ biological የሚመጡ ለውጦች አሉ፣ ጉርምስናን ተከትሎ እና አንዳንድ ጊዜ በሁለቱ መካከል gap አለ እና አንዳንድ ጊዜ ልትገረሚ ሊሉ ይችላሉ። እምልሽ እዚህ ጋር የሚያወሩት ወጪ ለእነዚህ ልጆች የማይገባቸው ነገር ይኖራል እና በአንድ ወቅት እንደውም ትዝ ይልሻል አይደል? ባለፈው አንድ መምህር አቅርበን ነበር እና የሆነ ነገር እያስተማረ እያለ ልጅቷ እንደውም እንዴ period ኣችን ሲመጣስ ነው ምናምን አይነት ነገር ብላ ጠየቀች። ምክንያቱም በሁለቱ መካከል የእድሜ በጣም gap አለ፣ ልዩነት አለ። ገባሽ? እሱ ሊጠይቅ የፈለገው ነገር ሌላኛው በሌላ አይነት መልኩ ነው እንትን የተባሉት እና ስለዚህ ይሄ የ double እንትን የማለቱን ነገር ቀደምት በነበር ቀደሙን ብቻ ነው የታየው፣ ግን ከበስተጀርባው ላይ ያለው psychologically, biologically የሚያመጣው effect አልታየም። ለምሳሌ እንግዲህ አንቺ በምንመለከትበት ሰዓት እንግዲህ ያለ እድሜሽ በጣም ትላልቅ ከሆኑ ልጆች ጋር ከእነሱ ጋር ያንን ያህል ርቀት ጠብቆ የሚሄዱ ችግር ውስጥ ገባሽ። ያንን ነገር እንግዲህ አልቻልሽውም ማለት ነው እና ይሄ ነገር እንግዲህ ያው በጊዜ ሂደት አግባብ አለመሆኑ ታውቆ መስተካከሉና ሰዎች በእድሜያቸው የሚሄዱበት ሁኔታ መፈጠሩም በጣም መልካም ነው ብዬ አስባለሁ። እንደውም በአሁኑ ሰዓት እንደውም አሁን እኮ አሁን latest የመጣው ፖሊሲ ላይም ከሰባተኛ ዓመት በፊት ልጆች መደበኛ ትምህርት እንዳይጀምሩም ተከልክሏል። አዎ፣ እና እነዚህ ነገሮች ውጤት ነው እና ምናልባት ቦንቱ እንደዛ እንደው በራ ሄዳ 10ኛ ክፍል ላይ ባትመጣ ኖሮ በአንጻራዊ ምክንያቱም ታች ላይ የነበረውን አቅሟን የትምህርቱን ፍላጎት ነበረች እና ያው የተለየ ነገር ልታመጪ ትችይ ነበር ብለን ማሰብ እንችላለን። ጥሩ። ከዛ በኋላ ወደ ኮሌጅ ገባሽ?
ኮሌጅ ገባው። ሰርተፍኬት አንድ አመት የ teaching ማለት ነው። እዛ ስገባ ያው ከመጀመሪያም ፍላጎቴ ጸሎቴም ፍላጎቴም ማደግ ነው። በቃ እዛ ሰፈር ውስጥ መቅረት በፍጹም የማልፈልገው ነገር ነውና ከዛ ተማርኩ አንድ አመት ማለት ነው። አንድ አመት ተማርኩና ስመረቅ እግዚአብሔር ፍላጎቴን አሳካልኝ ብዬ ጻፍኩኝ መጽሔቱ ላይ ማለት ነው። ወንድሞቼ ፍላጎትሽ ይሄ ብቻ ነው ብሎ በጣም ነው የተበሳጩብኝ። ለምን እነሱ ትልቅ ነው የሚጠብቁት፣ ከኔ የሚጠብቁት ትልቅ ነው። እኔ ግን በቃ በሰርተፍኬትም ይሁን በምንም መጀመሪያ መመረቄ ነው። ከዛ በኋላ እንደማድግ አቅ ነበር፣ ጸሎቴም ነበር። በቃ ስለማቅ እንደዛ ብዬ ጻፍኩኝ፣ ተመረቅኩኝ። ተመርቄ ጸሎቴን ጀመርኩ፣ ስራ እንዳገኝ ማለት ነው። ወደ አሁኑ የሆነ ማስታወቂያ አየው፣ ቡራዩ መጥቼ ገባው ማለት ነው። መዋለ ህጻናት ገብቼ 4 ወር እንዳስተማርኩ ማዘጋጃ ቡራዩ ማዘጋጃ ማስታወቂያ አየሁ። የተላላኪ እንትን ማለት ነው። እዛ ተወዳድሬ አንደኛ ወጥቼ ያው አለ እንትን እውቀት ስላለ ማለት ነው። እኔ 100 plus ነው ያመጣሁት ፈተናውን ማለት ምንም ዘመድ አልነበረኝም ቡራዩ ላይ ዘመድ አልነበረኝ ምንም በቃ ከእግዚአብሔር ውጪ ማለት ነው። መጣሁ፣ ተወዳደርኩ። ከተወዳደርኩ በኋላ የሆነ ዘመድ አገኘሁ። ትንሽ ልጅ ነኝ እንግዲህ 17
እንዴ ቤተሰብ እንዴት ደፍሮ ለቀቀሽ ቡራዩ ለስራ ልትሄጂ?
በቃ የኔ ፍላጎት በጣም መጠበቅ አለባቸው። እዛ መቅረት በፍጹም አልፈልግም። ስለማልፈልግ ምንም አማራጭ የላቸውም።
መዋለ ህጻናት እንደ በ4 ወር እንደው የምልሽ እድሜሽ ትንሽ ልጅ ነው፣ የህጻናት ፍቅር ይኖራል እና እንደው እንዴት እንትን አልሽ?
እዛ ሳስተምር በስመ አብ በጣም ደስ የሚል ነበር። እኔ እስካሁን ያሳለፍኩት እሱ ትዝታ አይጠፋኝም።
ብዙ ጊዜ መዋለ ህጻናት ያስተማሩ ሴቶች ከልጆቹ ጋር መለያየት በጣም ይከብዳቸዋል። እሱን ነገር ስለምል ነው እና እንደውም አንድ ለምሳሌ ልጄ KG ላይ ነው ያለው፣ አሁን pre KG ላይ ነው እና በሆነ አጋጣሚ የምታስተምረው nursery ላይ የሆነ ልክ አሁን አንቺ አገኘሁት እንደምትይ ስራ አግኝታ እንትን አለች እና በጣም እንትን ስላለቻቸው ለእያንዳንዳቸው ስልክ ቁጥር ሰጥታ ነው የሄደችው።
በጣም ይከብዳል።
እና ሁል ጊዜ ማታ ማታ በቃ የምልሽ እሷ ጋር ካልደወልኩ ነው የሚለው። እና አሁን የኔ ልጅ ብቻ ማለት እያንዳንዱ ልጅ እንግዲህ በእንደዛ አይነት እንትን ነው የሚለው። እና እንደው አልከበደሽም መጀመሪያ እንደው ከእነሱ ጋር መለያየቱ?
አዎ፣ ትቼ መውጣት በጣም ከብዶኝ ነበር። በዛ ላይ የኔ ፍላጎት ማስተማሩ ላይ ስለነበረ እንዴት ወደ ተላላኪነት እንዴት ይመለሳሉ የሚል ያስጨንቀኛል። ልጆቹን ትቼ መውጣት ያስጨንቀኛል። ልጆች በጣም ደስ ይላሉ። በቃ የልጆች ፍቅር፣ እኔም ልጅ ስለሆንኩ ዝቅ ብዬ ከነሱ ጋር እየተጫወትኩ ነው የማስተምራቸው። በጣም ይገባቸው ነበር። እኔ እንጃ የኔ ትምህርት በጣም በቃ የኔ class ይፈልጋሉ ልጆች፣ ይጠብቁኛል። በመስኮት ቆሞ ነው የሚጠብቁኝ። እኔ ስገባ በቃ ደስ ነው የሚላቸው። ያው ግድ ስለሆነ ወጣሁ። ከዛ ወጥቼ እዛ ገባሁ። እዛም ተላላኪ 4 ወር እንደሰራው ያው ሰርተፍኬት ስላለኝ ወደ ሌላ አደግኩኝ ማለት ነው። 4 ወር እንደሰራ ወደ ሌላ አደግኩ። ዲፕሎሜንም ትምህርት ጀመርኩ። በውንጌት ጀነራል ውንጌት ዲፕሎም surveyor ተመረኩኝ ማለት ነው። በ2003 2004 እንደዛ ነው።
እሺ ጥሩ። እንግዲህ አሁንም ትንሽ ወደ ኋላ ልመልስሽና ቦንቱ ትንሽ አምቦ ላይ እንድንቆይ ፈለግኩኝና ነው። እንግዲህ አምቦ አንቺ የተወለድሽበት አመት እንግዲህ 81 ነው። 81 እንግዲህ አንቺ ተወለድሽ እንጂ ሀገራችን ውስጥ በጣም ይሄ ፖለቲካ ጡዘት የነበረበት፣ ቀድሞ በነበረው እንግዲህ የደርግ ስርዓት ላይ የነበሩ ጀነራሎች አመፀው ከዛ በኋላ እንግዲህ ይሄ ታሪክ ያው የነበረውን ታሪክ ነው የምነግርሽ፣ አንቺ ያልነበርሽበት የተወለድሽበት ነው። እንትን ነበር። ከ2 አመት በኋላ ደግሞ እንደገና የፖለቲካ ለውጥ የመጣበት እንትን የተባለበት ነበር እና ያው ትንሽ ውጥንቅጡ የበዛበት ሁኔታ ነበር። ያው አንቺ የህፃንነት ጊዜ ማለት ነው። ከዛ በኋላ ስታድጊ ምናምን ነገር እንግዲህ ብዙን ጊዜ እምልሽ ያው ቀደም በነበረው ሁኔታ ላይ ያለመረጋጋት ብዙ ግርግሮች የነበሩበት ሁኔታ ነበር እና እንደው ስትሰሚ እንደው ቤተሰቦች አካባቢ ላይ የተፈጠሩ ያጋጠሙ አሳዛኝ የሆኑ ነገሮች እንደው አሉሽ?
ያኔ ያኔ በጣም በቃ ስንማር እኔ ራሴ ስማር በጣም አጋጥሞኛል።
አዎ።
97 ነው። ትምህርት ቤት በቃ በጣም እንረብሻለን። ስለ ፖለቲካ ነው እንጂ በቃ ያው ነገርኩ 9ኛ ክፍልና 10ኛ ክፍል ገና ብስለትም የለም፣ አፍላ ሰዓትም ስለሆነ ነው መሰለኝ። እኔ ራሴ በጣም እንትን ውስጥ ነበርኩ፣ ፖለቲካ ውስጥ ማለት ነው። እና ወድቄ ልቤ ሁላ ተሰብሯል። ግርግር ውስጥ ማለት ነው። መስታወት እንሰባብራለን። በቃ የማናደርገው ነገር የለም ያኔ።
የ97ቱ?
97፣ አዎ። 97 በጣም ተሳትፌያለሁ እኔም።
ከባድ ነበረ። ሌላስ እንደው በጣም ለመሰለሽ እንግዲህ አሁን ያ 97 በነበረው ሁኔታ ላይ በርካቶች በጣም የሚወዱትን ሰው አጥተዋል። በጣም የምልሽ መጥፎ የምንላቸው ነገሮች አልፈዋል። እንግዲህ ያው ነበርኩበትም ብለሻል። እንግዲህ ምንም እንኳን ያው ተማሪ ገና ትንሽ ተማሪ ልጅ ነበርሽ እና እንደው አሳዛኝ የምትይው ነገሮች እስቲ ካሉ እዛን ወቅት ላይ ተምረንበት የምናልፋለን።
አሳዛኝ የሚለውማ ብዙ ነው። ብዙ ጓደኞቼ ሞተዋል። አጠገቤም የሞተ ነበረ። ብዙ ያው እግዚአብሔር ጠብቆኝ እንጂ እኔም የወጣሁት ብዙ ታሪክ ነበረ። ተወርቶም አያልቅም። ብዙ ነው።
እስቲ የተወሰኑ ነገሮች እንደው አድማጮቻችንም እንዲወቁት እንደው miss ያደረግሽው ሰው ካለ።
ስም ትዝ አይለኝም።
ግን ብዙ አብሮሽ የተማሩ ልጆችን ብዙ አጥተሻል በዛን ሰዓት። ከዛ እንዴት አይነት መልኩ መረጋጋቱ ውስጥ እንዴት መጣ? ራሳችሁ አርፋችሁ ቁጭ አላችሁ? ከአቅም በላይ የሆነ ኃይል መጣባችሁ? የስራ አላጋጠመሽም?
አዎ፣ በቃ 97 እንደዛ ነበረ። በጣም ብዙ ልጆች ሞተዋል፣ ብዙ አልፈዋል። ከዛ እኔ ወጣሁ። ከዛ ከወጣሁ በኋላ እኔ ስለዚህ ነገር ተውኩ።
ተውሽ በቃ እርም አልሽ።
ከዛ ወጣሁ፣ ከዛ ህይወት ወጣሁ።
ጥሩ፣ እንግዲህ ይህን ሁሉ ነገር አሳልፋ ነው ቦንቱ መምህርት የሆነችው። ከዛ በኋላ ደግሞ ከመምህርትም ዝቅ ስር ብላ በተላላኪነት፣ ከዛ በኋላም እንግዲህ አንገቷን ቀና አድርጋ ወደ ተሻለ የስራ ደረጃ የመጣችው። እሺ፣ ያላችሁት በአራዳ ኤፍኤም የእህል ውሃ ፕሮግራም ላይ ነው። እንግዳችን እንግዲህ ወይዘሮ ቦንቱ ናት። እንግዲህ ከህፃነቷ ጀምራ የሄደችበት መንገድ እስከ ቡራዩ መዘጋጃ ቤት እስከገባችበት ጊዜ ድረስ እያወራን ነበረ። እሺ፣ ተመልሰን መጥተናል። ጥሩ፣ እንግዲህ ከመዋለ ህጻናት የነበረውን ስራ አቋረጥሽና ቀጥታ ከዛ በኋላ ወደ መንግስት ስራ ውስጥ ገባሽ እና እስቲ የስራ ሁኔታ እንዴት ነበረ?
የስራ ሁኔታ ያው ውጣ ውረድ አለው፣ ፈተናዎች ይበዙበታል። ግን እስከ ዛሬ እንግዲህ ያለው የመንግስት ስራ ላይ ያለው።
እዛ የመንግስት ስራ ላይ ሆነሽ ነው እንግዲህ ወደ ትዳር ህይወት ያመራሽው። Okay፣ መቼ ላይ ያገባሽ?
ስራ ያው ወደ ቤቶች ልማት ገባውና ወደ አሁኑ ማለት ነው። ከመዋለ ህጻናት እንደወጣሁ ተላላኪ፣ ከዛ ከ4 ወር በኋላ ወደ ቤቶች ልማት ገባው። እዛ አንድ አመት እንደሰራው ደግሞ surveying ትምህርት ጀምሬ ነበር። አንድ አመት እንደተማርኩ ደግሞ ረዳት surveyor ሆንኩኝ ማለት ነው። አሁን ስራዬም እየተስተካከለ ህይወቴም እየተስተካከለ በቃ ራሴን እየቻልኩ መጣው። ብዙ ፈተናዎች ነበሩ። ያው ሴት ልጅ ፈተና ያጋጥማታል። ብዙ ፈተናዎችን አልፌ ነው ያጋጠሙኝ ፈተናዎች። አንድ ማንሳት የምፈልገው ማለት ነው፣ ሰው ከጸለየና ካቀደ ያቀደበት ይደርሳል። እኔ በጣም ማደግ ነው የምፈልገው። አሁንም እኔ የምሰራው ስራ success አላረገኝም። ስለዚህ ምን መስራት አለብኝ? ንግድ ነገር መስራት እንዳለብኝ ነው። የመንግስት ስራም እየሰራው ንግድ ነገር መስራት እንዳለብኝ ነው የማስበው። ሁሌ የሆነ ነገር እገዛለሁ፣ እሸጣለሁ፣ እገዛለሁ፣ እሸጣለሁ ከልጅነት ጀምሬ ማለት ነው። አሁንም የመንግስት ስራ እየሰራው በመንግስት ስራ ብቻ አይደለም እየኖርኩ ያለሁት። ለምን አይበቃም፣ የመንግስት ደሞዝም አይበቃም፣ ምንም ስለማይበቃ እና የኔ እጣ ክፍሌ ደግሞ የሆነ ነገር ገዝቶ መሸጥ ንግድ ነገር ነው።
ወደ ንግድ ነገር ነው እጣ ክፍልሽ።
አዎ።
ለዛ ነው በ10 አመት ጀምረሽ የነበረው።
አዎ፣ እጣ ክፍሌ ነው። በቃ እሱን ስለማውቀው አሁን ድረስ still የሆነ ነገር እገዛለሁ፣ እጥፍ አትርፌ ነው የምሸጠው። በቃ እና surveying ጀመርኩ። እዛ surveying እየሰራው ራሱ በሬ እየገዛው አምቦ ሄጄ ሰኞ ሰኞ ጉደር ገበያ አለ። አምቦ ሄድና በሬ ገዝቼ ቤት አኖራለሁ። ይደለባል። ከዛ መልሼ እሸጠዋለሁ። በሳምንቱ ደግሞ ፍቃድ ወስጄ ሄድና እሸጠዋለሁ። በጣም ትርፋማ ነው የሚሆነው። እና እዚህም የሆነ ነገር እገዛለሁ፣ አትርፌ እሸጣለሁ እስካሁን ማለት ነው። እንጂ በመንግስት ስራ ብቻ መተዳደር በጣም ይከብዳል።
ይሄ በጣም ለየት ያለ ክህሎት ነው። እስቲ በደንብ እናወራለን ይሄኛው ላይ። ግን ከዛ በፊት ቦንቱ አንድ ፈተና አጋጥሞ ነበር ያልሽ ምን ነበር እስቲ ፈተናው?
ፈተናው እንዳልኩ እንደመጣው ስራ እንደገባው፣ የመንግስት ስራ እንደገባው ቤተሰቦቼም በቃ ደሞዝ አላት ይበቃታል ብሎ ቁጭ ብለዋል ተረጋግተው። እኔም ስራዬን ጀምሬያለሁ። እና አንድ ሰሞን አባቴ ግብር መክፈል አለበት የመሬት። ይሄን ግብር አባቴን በጣም ስለሚወደው ይሄን ግብር መክፈል አለብኝ ብዬ ወሰንኩና ደሞዜ 292 ብር ነበረ፣ ግብሩ 200 ነበረ። ስለዚህ በወር ግብሩን ለመላክ እኔ 92 ብር ብቻ መብላት አለብኝ። 50 ብር ክራይ ነው። ስለዚህ 42 ብር ብቻ ነበረች የምትቀረው፣ እሷን ብቻ ነው መብላት ያለብኝ። ይሄ እቅዴ ነው የዛን ወር ማለት ነው። ስለዚህ አንዳንድ ዳቦ ብቻ ነው ጠዋት መብላት ያለብኝ ብዬ እቅድ አወጣውና ለአባቴ ለመላክ እልካለሁ ብዬ አንዳንድ ዳቦ ብቻ መብላት ጀመርኩ። አንዳንድ አቅም ቤተሰብም አቅም እኔ ብቻ ነኝ የማውቀውና አንዳንድ ዳቦ ብቻ እየበላው አንድ ቀን መንገድ ላይ ወደኩኝ። ለምን ምግብ ልክ ወር ሊደርስ ስል ነው።
ቤተሰቦቼ ጋር እህቶቼ ጋር እህል አለ፣ አያውቁም፣ ግን ይሄን history አያውቁም አለ። ግን ለአባቴ ስለምወደው ግብሩን መገበር አለብኝ የሚል አቋም ይዤ ከዛ ወደኩኝ። ሰው አነሳኝ፣ ሐኪም ቤት ወሰዱኝ። ሲወስዱኝ እህል በልታ አታውቅም ተባለ። ምንም መርፌ አያስፈልጋትም፣ ምንም አያስፈልጋትም፣ አንድ ምግብ ይታዘዝላት ተባለና በየአይነት ታዘዘልኝ። ልጅነት 17 አመቴ ነው ያኔ እንደገባው ማለት ነው። አዘጋጃ ቤት እንደገባው እህል አንድ ምግብ ሙሉ ጨረስኩና ዳንኩኝ፣ ተነሳሁ። ተነስቼ እና እግዚአብሔር ይመስገን ዛሬ ይሄው እንደዚህ አሳልፎልኝ አንዱ ምግብ ጨርሼ ወደ ቤት የገባው ማለት ነው ድኜ። ከዛ ለአባቴ 200 ላኩኝ። ከዛ በኋላ ወደ ንግዴ ደግሞ ተመለስኩኝ።
አባትሽ ግን ያውቃሉ ይሄን የእሳቸውን ግብር ለመክፈል ስትይ የከፈልሽውን መስዋዕትነትን አውቀውታል?
አዎ ያውቃል።
ምን አሉሽ ግን?
ያውቃሉ። በቃ እሷ በቃ ታድግልኛለች ይላሉ፣ ይመርቁኛል። የአባቴ ምርቃትም ነው መሰለኝ ያሳደገኝ። አሁን ራሱ ከእግዚአብሔር ጋር በጣም ይመርቀኛል አባቴ። አሁን እንኳን ሞቶብኛል።
አሁን በህይወት የሉም።
አሁን አለች።
እናትሽ በህይወት
አዎ።
ጥሩ። ከዚህ በኋላ የትዳር ህይወትሽ እንዴት ነበረ? ወደ ትዳር እንዴት ነው የገባሽው? እስቲ እሱን እናውራ።
ወደ ትዳር፣ ትዳር መያዝ ስላለብኝ ገባሁ ወደ
አዎ፣ ወደ ትዳር ስትገቢ ምክንያቱም ያው ማናችንም ቢሆን ወደ ትዳር አሁን እንገባለን፣ ግን ወደ ትዳር ስንሄድ እንግዲህ ዘል ብለን አይደለም የምንገባበት፣ የሄድንበት መንገድ፣ የተገናኘንበታቸው መንገዶች አሉ። እዛ ጋር አስገራሚ አስቂኝ የሆኑ ነገሮችም ይኖራሉ። እስቲ እሱን እንስማ። እሱን ሳታወሪማ አንላቀቅም እኮ።
እሱን ማለፍ አንችልም።
አንለፈው፣ ግድ የለሽም። ያው አንዳንድ ጊዜ ያው privacy የሆኑ የግል የሆኑ ጉዳዮች አሉ። እሱ ማንም የመስማት right ኡም የለውም፣ አንቺም የማውራትም ግዴታም የለብሽም። ግን ያው በግንኙነት ውስጥ ያለፍንባቸው መንገዶች እስቲ ቀለል አድርገን እናውራቸውና እንለፍ። እሺ።
ያው እንዳልኩ ማለት ነው፣ እኔ ህይወቴ እንደዛ ሆኖ ትምህርት እየተማርኩ ነበር እና እየተማርኩ እያለሁት ያው ከባለቤቴ ጋር ተገናኘን፣ አገባሁት ማለት ነው።
እሱም ተማሪ ነበረ፣ አስተማሪ ነበር፣ እዛ አካባቢ ነበረ። ማውራት ከበደሽ ዝልልሽ? እሺ ጥሩ፣ ግድ የለም። እሺ የትዳር ግንኙነታችሁን ሁኔታ ማውራቱን አልፈለግሽም መሰለኝ ይሄኛውን part።
አይ ችግር የለውም፣ አወራልሃለሁ።
እሺ ግድ የለሽም። Okay አውሪልኝ።
እንዲህ እንዲህ ነበረ። ይሄኛው ባለቤቴ ሁለተኛ ባለቤቴ ነው። ስለዚህ ያኛው የመጀመሪያ ባለቤቴ ዳዊት ደረጀ ይባላል። አምቦ ማይክሮ ቢዝነስ ነው የተገናኘነው። አስተማሪ ነበር። የዛ micro business dean ነበረ። እና እዛ እኔ ስማር በጣም ትንሽ ረባሽ በጣም እንትን ነበርኩኝ። ረባሽ ስለነበርኩ ያው በፖለቲካ ማለት ነው በጣም ቀንደኛ ከ class ቀንደኛ ተብዬ ነበር እሱ ጋር የተወሰድኩኝ። እና ትባረር ተብሎ እሱ ጋር ተወሰድኩኝ። ሲሄድ በቃ ትባረር ብሎ ይጽፍልኛል ደብዳቤ። ሲጽፍ ከቤት ደግሞ ከተባረርኩ ይገሉኛል፣ በቃ መሞቴ ነው። አለቀስኩ፣ ምን አልኩ፣ መታሃለሁ አልኩት በድንጋይ፣ በቃ class ኡን ብጥብጥ አረኩኝ። ከዛ አባረረኝ። አባረረኝና ገብቼ አልቅሼ ነገርኳቸው። መጡ፣ ለመኗቸው። ተመልሼ ተማርኩ ማለት ነው። ሰርተፍኬቱን ተምሬ ከወጣው በኋላ ስራ ጀምሬ surveying ሆኜ ፕላን ልሰራ ፒያሳ መጥቼ አገኘሁት። እሱም ለሆነ ጉዳይ መጥቷል ፒያሳ ላይ ማለት ነው። ስንገናኝ እንዴ hi akkam ተባባልን፣ ሰላምታ ተለዋወጥን። ስልክም ጠየቀኝ፣ ሰጠሁት። እዚህ ገባሽ? አዎ። የት? ቡራዩ ማዘጋጃ ገብቼ ነው እርሶ እያልኩት ማለት ነው፣ አስተማሪ ስለነበረ። እሺ አለ። መደወል ጀመረ። እዚህ ሲመጣ ይደውላል፣ እንገናኛለን፣ ሻይ ቡና እንባባላለን። ከዛ መጠያየቅ መቀራረብ ጀመርን። ከዛ በስርዓቱ እንትን ብሎ አገባኝ ማለት ነው። እንደዛ ነው።
ያው ከዛ በኋላ ሳይክ እንግዲህ ያው
ከዛ በኋላ እያልን እያልን ተጋባን። አንድ ልጅ ወለድኩኝ።
አንድ ወንድ ልጅ ወልጄ አለመግባባት መጣ። እኔ እንዳልኩ መስራት ማደግ ነው ፍላጎቴ። ያ እሱ ደግሞ ብዙም
ባለኝ በቂ ነው።
አይ እግዚአብሔር ያመጣል፣ እግዚአብሔር ያመጣል ነው። እኔ ደግሞ ካልሰራክ እግዚአብሔር አያመጣም ነው። እና በዛ መጨቃጨቅ ጀመር። በዚሁ ተለያየን ማለት ነው።
ጥሩ። ከዛ በኋላ ሁለተኛው ትዳር እንዴት ተጀመረ?
ከዛ በኋላ እንግዲህ አሁንም ብዙ ፈተናዎች ነበሩ። የመጀመሪያ ልጄ 13 አመቱ ነው። አሁኗ ደግሞ 3 አመቷ ነች። እዛ መሀል 10 አመት በሙሉ በጣም ያው ልጅም ስለሆንኩ እንዴት ለምን ፈታኝ፣ ለምን እኔ የምለውን አልተቀበለም፣ እንደግ ነው፣ እንስራ ነው፣ ምን አጥፍቼ ነው የሚል በጣም በቃ ምግብ መብላት ሁላ ትቼ ስራ ብቻ ነበር። ቤት እንስራ ነበር የሚለው። እሱም ብሎ ስለሄደ እኔ ቤቱን መስራት ጀመርኩ፣ ንግዴንም ጀመርኩ። እንጀራ ሁላ እያስጋገርኩ እሸጥ ነበር። ለምን የመንግስት ስራ ስለማይበቃኝ ማለት ነው። እና ሌላ በግል ብዙ ስራ እሰራለሁኝ፣ ፕላን እሰራለሁኝ በግል፣ ቤት ሁላ ኮንትራት ወስጄ አሰራለሁኝ። ለምን እልህ ይዞኝ ማለት ነው ለማደግ። እሱም ብሎ ስለሄደ እኔ ደግሞ ቤት መስራት አለብኝ። እንደዛ እየሰራው በጣም በቃ ሌሊትና ቀን ስራ ብቻ፣ ምግብ ምንም አልበላም ነበር። ለ4 አመት ምግብ አልበላም፣ እንጀራ የተባለ አልበላም፣ ወተት ብቻ ነው የምጠጣ። ለምን አይበላልኝም፣ ሰዓትም አልነበረኝም እልህ ውስጥ ገብቼ ማለት ነው። እና እንደዛ ወተት ብቻ እየጠጣው 4 አመት ቤቱን ሰርቼ ጨረስኩኝ። ብቻዬን። አዎ፣ ብቻዬን ቤት ሰራው ጨረስኩ።
ልክ እዚህ ላይ ግን ቆይ እምልሽ፣ አሁን እዚህ ጋር ስትደርሺ እንግዲህ ቀላል የማይባሉ እህትና ወንድሞችሽ ነበሩ። እምልሽ እንደው ምናልባት እነሱም አንቺን ለመርዳት ወይ ለመደገፍ የሚችሉበት አቅም ላይ አልነበሩም ወይስ ርቀት ላይ ስለነበሩ ነው ሁሉ ቦታ ላይ ብቻሽን ሆነ የምትሮጪው?
አይ አሉ እኮ፣ እነሱ አሉ። እህቶቼ፣ እህቴ አጠገቤ ያለች፣ አንድ ወንድሜም አለ። ሌሎች እኔ ጋር የሉ።
ቢያንስ ሁለቱ እነሱ አንቺ ጋር ነበሩ።
አዎ፣ አንድ ወንድም ከአሜሪካን አለኝ፣ አንዱ ሰበታ ነው፣ ሁለት አዲስ አበባ ውስጥ ናቸው። እነሱም ይረዱኛል፣ በስራ ይረዱኛል። እና ያው ሰው የሰው እንትን አይበቃም እንጂ አዎ።
አንቺ ደግሞ እረፍት አትወጂም?
እረፍት፣ አዎ፣ እረፍት አልወድም። እና እንደዛም እህቶቼ ረድቶኛል። Even ቤቱን ስሰራ አንድ ቀን ሰራተኛ ከምቀጥር ማለት ነው፣ 100 ብር ነው አደለ? ራሴ ነኝ የምውለው ግንበኛው ስር ማለት ነው። ራሴ እህቴና እኔ ተራ በተራ፣ እኔ ከሰዓት ከዋልኩ እሷ ከሰዓት በኋላ እየዋለች እንዳይደክመን እንደዛ ነው ቤቱን ሰርቼ፣ እልህ ውስጥ ገብቼ ነው ማደግ ስላለብኝ ማለት ነው። ቤቱን ሰርቼ ጨረስኩ። ቤቱን ከጨረስኩ በኋላ ታመምኩኝ። በቃ ታመምኩኝ። ምንም በሽታው ምንም አይታወቅም። በጣም ታመምኩኝ። ታምሜ ወደ 9 ወር ነው የተኛሁኝ። እና ታምሜ ምንም እዛም እንሄዳለን እዚህም እንሄዳለን፣ ምንም በሽታው አይታወቅም። መታመም ነው። መጨረሻ ላይ ነው በሽታው የታወቀ። እዛ በአንድ ወር ዳንኩኝ፣ 9 ወር ተኝቼ ማለት ነው። እንደዛ ነው።
ሆስፒታል የተኛሽው?
ሆስፒታል አዎ፣ ላንድማርክ ሆስፒታል ሜክሲኮ ያለው፣ እዛ ተኝቼ 9 ወር፣ 9 ወር ሙሉ ሆስፒታል አይደለም የተኛ።
ታምሽ ነው ሳይታወቅ?
አዎ፣ ሳይታወቅ ስንሄድ ነበረ። እህቶቼ በጣም ከኔ ጋር ሲቸገሩ ተስፋ ቆርጦ ነበር። ቦንቱ ገና ኖራ ህይወት ዘርታ እንዲህ ትኖራለች ያለ ሰው አልነበረም። በቃ ሁሉም ተስፋ ቆርጦ እስከሚረሱኝ ድረስ ሁላ ደርሶ ነበር። እንደውም አንድ ሰሞን በቃ ረስቶኝ ወደ 2 ሳምንት የሆነ ፈተና አጋጥሞኝ ነበር። 2 ሳምንት ሁሉም ወደ ራሱ እንትን አለና ረሳኝ። ሰራተኛም ጠፋች። ልጄ የ8 አመት ነበረ። ሁሉም ረስቶኝ 2 ሳምንት ሙሉ ምግብ ምንም ልጄም ሳይቀምስ እኔም ሳልቀምስ የኖርንበት ጊዜ ነበረ። ብር ነበረኝ ያኔ ራሱ ይነግድ ነበር። ከመንግስት ስራ ውጪ ብር ነበረኝ፣ በጣም ብዙ ብር ነበረኝ። ግን ሰው ከሌለ ምንም ጥቅም የለውምና አንድ 2 ሳምንት እንደዛ አጋጥሞኝ ነበር፣ አሞኝ።
ምናልባት ያው እንግዲህ ቤት እየሰራሽ ነበር ነው፣ ጎረቤቶችሽ መታመምሽን አላወቁም አልተረዱም?
ጎረቤት ብዙ አልቀራረብም።
ብዙም በቃ ራፍል እንጂ ብዙ አንቀራረብም። እኛ ሰፈር እንደዚህ መቀራረብ የለም። ሰፈሩ ነው በቃ፣ እዚህ የለም መቀራረብ።
ይሄ ዘመናዊ ያመጣብን ጣጣ እንግዲህ እሱ ነው አይደለ?
ገብቶ ጠይቆ መውጣት። አዎ፣ ጠይቆ መውጣት ብቻ ነው። አሁን ሌላ አንዳንድ ቦታ ጎረቤት ጠያየቅ ምናምን እቀናለሁ ሁላ፣ ግን ጊዜም የለም። የኔ ስራም ነው፣ የኔ ስራ ሩጫ ስለሆነ ምን ጊዜ ጎረቤት ምን ጊዜ ጎራ ብዬ እንዴት አደራችሁም አልልም። ሩጫ ነው በቃ ሁሌ ሩጫ።
እንዴት አለፈች ታዲያ ያቺ ሁለቷ ሳምንት?
ሁለቷ ሳምንት እንደዚህ በቃ ከልጄ ጋር ውሃ እየጠጣን፣ ችለንም መስራት አንችልም፣ ውሃ እየጠጣን። ከዛ ሰው የነበረኝ መሰላቸው እህቶቼ ወደ ራሳቸው ህይወት እንትን ብለው ሲነቁ ሲሰሙ ደወልኩላቸው። በቃ መጨረሻ ላይ ጸሎት ሄድኩኝና በቃ ከዛሬ ማለፍ የለብኝም መሞት አለብኝ ብዬ ወሰንኩና ናና እየኝ ብዬ ወንድሜ ጋር ደወልኩ። ወንድሜ ከሰበታ ነው መሰለኝ መጣ ከባሌ። ከባሌ ሲመጣ በጣም በቃ ሊሞት ትንሽ ትንሽ ሰዓት ነው የቀረው። በጣም ተጎድቻለሁኝ። እና አየ፣ ደነገጠ፣ ደወለላቸው። እህቴም ከኔ ርቃ ነው ያለችው፣ እናቴም አምቦ ነች። ሁሉም ሰሙ፣ ቶሎ ሮጡ። ሁሉም ሲሰሙ በቃ ደነገጡ በጣም። እንደዛ አልመሰላቸውም። ሰው ያለኝ ምናምን መደወል ሁላ ስለማልችል እኔ ዝም ብያለሁኝ። እና በዚህ ምን አለ፣ ሰው መቀራረብ ጥሩ ነው። ከሰው ርቆ መኖር ትንሽ ችግር ይፈጥራል። የሰው ህይወት ላይ ችግር ይፈጥራል። ሁለተኛ ችግር ያጋጠመኝ ይሄ ነው በህይወቴ ማለት ነው። እና እሱንም አለፍኩኝ። ይሄው ዛሬ ሁሉም ነገር አለ።
ይሄ ማለት ላንድማርክ ሆስፒታል ታመሽ ከመተኛትሽ አስቀድሞ ነበር?
አስቀድሞ ነበረ። ከዛን ሰሙና ወሰዱኝ። እህቶቼ ወንድሜም እህቴም መጣች፣ ወንድሜም ከባሌም መጣ። ሁሉም መጥቶ ሐኪም ቤት ወሰዱኝ። ከዛን ድኜ ወጣው ማለት ነው። እና እቺ ፈተና ለምንድን ነው የመጣችው? በንዴት ለምን ተበሳጭቼ ነው። እንዴት ለምን ባሌ ይፈታኛል? ለምን ምን አጥፍቼ ነው? ምን ሆኜ ነው? ለምን አብረን እንደግ ማለት ምን ሆኖ ነው እስከምል ማለት ነው። ተበሳጭቼ ነው። ምግብ አለመብላት 4 አመት ቀልድ አይደለም። 4 አመት እንጀራ አልበላም፣ ወተት ብቻ አንድ ብርጭቆ እጠጣለሁ፣ እወጣለሁኝ። በሱ እልህ ውስጥ ገብቼ ማለት ነው። በዛ ምክንያት እንደዛ ታመምኩ። ቤተሰቦቼ ደግሞ ከኔ ርቆ ነበረ። Miss አንድ 2 ሳምንት miss ተደረገችና ይሄ ሁሉ ፈተና አልፌ ነበረ። አላለፍኩም ግን እግዚአብሔር ያለ ቀን ብቻ ነው ሰው የሚሞተው።
ትክክል፣ እሱ በጣም ትክክል። ሆስፒታል ቆይታሽ እንዴት ነበር? አንድ ወር እንግዲህ ቆየሁኝ አልሽኝ። እንዴት ነበር? ተሰቃየሽ? በጣም ታመምሽ?
አይ፣ አንድ ወር አልቆየሁም። ሆስፒታል 2 ሳምንትም አይሞላም፣ 10 ቀን እንደዚህ፣ 10 ቀን ሲመላለስ ነበረ።
ሲመላለስ ነበር የቀረው።
ሆስፒታል አሪፍ ነበር በጣም።
አሪፍ ነበር።
አዎ፣ በጣም አሪፍ ነበር።
ከዛ በኋላ እነሱም አልጠፉብሽም? እህት ወንድሞችሽም?
አልጠፉብኝም። አዎ፣ በእኔው ችግር ነበረ። እኔ እልህ አንዳንድ ጊዜ አለ አይደለ፣ እልህ ውስጥ ገብቼ ነው ሳልነግራቸው እንደዛ።
አሁን እንግዲህ ለዛ ይመስለኛል እንግዲህ አሁን ስትመጪ እንኳን አንደኛው ወንድሞችሽም አጅቦሽ ነው የመጣው አይደለ?
አጅቦ አሁን አያምኑም። በቃ ከዛ ወዲህ አያምኑኝም። ብቻዬን የትም መንቀሳቀስ የለም። እንደ ጋርድ ነው አጠገብ የሚሆኑት። ለምን አያምኑኝም አሁን እንደዛ ነው።
ጥሩ ትሳቂሳየሽ ጽናቱን።
ያው ጥንካሬ ነው የሚያሳየው። አዎ፣ እና ለስራ ያላት
ግን 4 አመት ሙሉ ምግብ ሳይበሉ እንደ ወተት
እሱ ከባድ ነው። እንዴት ነው ግን ያለ ምግብ ከባድ ነው።
አዎ፣ በጣም ከባድ ነበረ። በቃ ስራ ብቻ።
አዎ፣ በጣም ለሁላችን ይሄ በጣም በጣም አስገራሚ ነገር ነው። በዛ ላይ አንደኛ በእድሜሽ በጣም ልጅ ነሽ፣ ማለት ብዙ ስቃዮችን አሳልፈሽ እንትን ያልሽ ሰው አይደለሽም እና እንግዲህ ከቤተሰቦችሽ ወጣሽበት በጥቂት አመታት ልዩነት ነው እንግዲህ ወደ ትዳር ህይወት ገብተሽ ከዛ በኋላ ይሄ ነገር የተፈጠረውና ለእኛ ለሁላችን በጣም አስገራሚ የሆነ የእህል ውሃ መንገድ ነው እንግዲህ የነበረሽ እዚህ ድረስ። በጣም እጅግ አስገራሚ የሆነ ታሪክ እያወራችን ነበር አለ። በተለይ ስለ ጽናቷ በጣም ይገርማል።
አዎ፣ በጣም commitment ቷ ደስ ይላል።
Commitment ቷ አዎ።
ምግብ ሳይበሉ ስራ መስራት ያው ከባድ ነገር እንደሆነ እናውቃለን ሁላችን።
እንግዲህ በጣም እንግዲህ ከእንስሳት እንኳን የወተት ፍቅር በጣም አላቸው የሚባሉ እንኳን ድመቶች ናቸው። እንኳን ድመት እንኳን በውሃው በወተት ብቻ መኖሯን እንኳን እርግጠኛ አይደለሁኝ፣ ምክንያቱም የዘርፉ ባለሙያ አይደለሁም እና ግን በጣም ተደምመንበታል።
ተገርመንበታል ታሪክሽን። ጥሩ ቦንቱ፣ እንግዲህ በእንደዚህ አይነት ሁኔታ እንግዲህ ከቀድሞ ባለትዳርሽ ባለቤትሽ ጋር የነበረው ትዳር ተቋጨና በራስሽ ሁኔታ እንግዲህ ህይወትሽን እየገፋሽ ነበረ። በዛ ላይ ደግሞ ልጅሽንም ደግሞ ያለ አባት single mom ሆነሽ እያሳደግሽ ነበረ። ይህ ሁሉ ነገር አሳለፍሽ። በጣም በከባዱ ሁኔታ ታመሽ ታመሽ ሐኪም ቤት ለመተኛትም በቃሽ እና ከዛ በኋላ እንግዲህ ዙሪያሽን በአጋጣሚ ሆኖ እንግዲህ በበዙ እህት ወንድሞች ድጋፍ አሁን የምናያትን ቦንቱ ከሞት ተረፈች። በእንደዚህ አይነት ሁኔታ እንግዲህ ያው የፈጣሪ ተአምር ሆኖ ከሞትም ተርፈሽ እንግዲህ እዚህ ደረጃ ላይ የደረሰችው ቦንቱ ደግሞ ሌላ ትዳር ውስጥ ጀምራለች። እስቲ ሁለተኛው ትዳርሽ እንዴት ተጀመረ? እንዴት ነው? ስለሱ ደግሞ እናውራ።
እሺ። እና ያኛው ሴት ልጅ ትዳር ስታቋርጥ በጣም ከባድ ነው። በጣም እናካብዳለን። አጠቃላይ ኢትዮጵያ ውስጥ ያሉ ሴቶች በጣም ያካብዳሉ። በጣም በቃ እንደ ሞት ነው የምናየው እና እኔም እንደ ሞት አይ ነበረ። አይቼም ነው ይሄ ሁሉ ፈተና ያጋጠመኝ ማለት ነው። አንዳንድ አሁንም ሲሰማ አንዳንድ ሴቶች ትዳር ከመፍታት መሞት ይሻላል የሚሉ አሉ። እና በጣም ከባድ ነው ትዳር መፍታት። እኔም እንደዛ ሆኜ እንደዛ ተፈታትኜ እንደዛም ጠንክሬም ደግሞ ያንን ከእግዚአብሔር ጋር አለፍኩኝ። እግዚአብሔር ባይረዳኝ ሰውም ረድቶኝ የማልፍ አልነበረም። እና ያንን ሁሉ ፈተና ካለፍኩ በኋላ ግን አሰብኩ፣ ያ ነገር አለፈ። ካሁን በኋላ እግዚአብሔር ከሞትም አትርፎኛል። ቤትም ቀሪ ነበረ፣ ቤት ሰራው፣ መኪናም ነበረኝ፣ መኪናም ገዛው። እንደዛ እንደዛ ተጎድቼ እየሰራው ማለት ነው። መኪናም ገዛው፣ ቤትም ሰራው። ቤቱንም መኪናውንም ትቼ አልፌ ነበር። ስለዚህ ህይወት ትቀጥላለች ብዬ ከራሴ ጋር ተማከርኩ ማለት ነው። ቤተሰቦቼ የመጀመሪያ ነበር የሚፈልጉት፣ አይፈልጉም፣ እኔ እንዳገባም አይፈልጉም፣ ብቸኝነቴንም አይፈልጉም። በቃ ከመጀመሪያ ጋር እንድንታረቅ ነው። ያ ታሪክ ደግሞ አልፈዋል። ታሪኩ አለፈ። ስንት ፈተና አልፈናል፣ አልተግባባንም፣ ሞቼም ነበር። ያኔም መጥቶ አጠገቤ አልነበረም። ያ ታሪክ ሞተዋል already። በቃ እኔ በራሴ ቤተሰቦቼ ባይወስኑም ምን አለ መሰለ የእኔና የቤተሰቦቼ ህይወት መሀል ተሳስረን ነው ያለ ነው እና ቤተሰብ ሳይፈቅድ ምንም አታረግም። መጀመሪያ ቤተሰብን ማስፈቀድ ማሳመን አለብህ እና እሱም ሌላ ፈተና ነው በእኛ ባህል ማለት ነው። እና በራስ ስራዬን እሰራለሁ፣ እድገቴ እንደነገርኳቸው ነው። ግን በዚህ በትዳር ሁኔታና በህይወት ነገር ቤተሰብ መፍቀድ አለበት። ስለዚህ ያንን ትቼ ለማግባት አሁን ከአሁኑ ባለቤቴ ጋር በአካል እንተዋወቃለን፣ ግን በመፍራት በፌስቡክ ማውራት ጀመርን። በአካል ሳናወራ በፌስቡክ ነበር ምናወራ፣ ግን እንተዋወቃለን። እሱም ቢሮ ይሰራል፣ እኔም የግል ስራውን ነው የሚሰራ። እሱ ተደራጅቶ ነው ፕላን ነው የሚሰራ። እሱም ኢንጂነር ነው፣ እኔም መሀንዲስ ነኝ። በአይን እንተዋወቃለን፣ ግን በአካል ቁጭ ብለን ተገናኝተን አውርተን አናውቅም እና በፌስቡክ ነው የምናወራ። ይሄን ቤተሰቦቼን ለማሳመን በጣም ከብዶኝ ነበር እና የግድ ለማግባት እነሱ ማመን አለባቸው፣ መፍቀድ አለባቸው። ለምን ህይወታችን የተሳሰረ ነው ብያለሁ። እና በእኛ ባህል ቤተሰብ ሳይፈቅድ ሴት ልጅ አታገባም። መጀመሪያ እነሱ መፍቀድ አለባቸው እና ሁለተኛ ባልም ቢሆን መፍቀድ አለባቸው። ከዛን ተዋወቅን። እኔና እሱ ተዋደናል፣ ተስማምተናል። ግን የቤተሰቡ ነገር ትንሽ ያስቸገረኝ በሱ ምክንያት ቆይተን ከ6 ወር በኋላ እህቴ ጋር ይዤ ሄድኩኝና አስተዋወቅኩት። የስራ ባልደረባዬ ነው አልኩ። አስተያየት ተቀበልኩ። አታግቢ ነው በቃ፣ አግቢ የሚል የለም። አታግቢ ይላሉ። ብቻዬን እንዲኖርም አይፈልጉም፣ ሌላ ሰው እንዳገባም አይፈልጉም። እና አታግቢ ነው። እሱም ትንሽ እያስቸገረኝ ወስኜ አገባው። በቃ በራሴ ውሳኔ ያገባው። እዛ ካገባው በኋላ ተደስቼ መኖር ሲጀምር ህይወትም ብቻህን ህይወት ደስ አይልም። ብቻህን ልጅ ማሳደግ single mom ሆነ ይከብዳል። እኔም ደግሞ እድሜም ገና ትንሽ ልጅም ስለሆንኩ ይፈራሉ ብቻዬን ስኖርም ፍርሃትም አለ። ሌላም ደግሞ መጥቶ ይጎዳ ብዙ ያስባል ቤተሰብ መጥቶም ሊጎዳት ይችላል የሚልም አለ። በዛ ምክንያት ፍቃደኛ አልነበሩም። ግን በቃ በራሴ ውሳኔ አገባው። ፕሮግራም ተደረገልኝ። ፕሮግራም አድርገን እነሱም አደረጉልን። መጥቶ ቤተሰቦቼ፣ እህቶቼ፣ ወንድሞቼም ተገኙ አደረጉ። ከዛ በኋላ በጣም በጥሩ ሁኔታ እየኖርን ነው። ቤተሰቦቼ አሁን ከኔ በላይ እሱን ነው የሚወዱት ማለት ነው። ከተጋባን በኋላ በቃ እያቀረቡት መጡ።
በጣም ደስ ይላል። ግን መጀመሪያም እኮ ቢሆን ለአንቺ ካላቸው ፍቅር፣ ሁለተኛ ደግሞ ያው ልጅሽም እንደገና ሌላ አባት ከሚሆነው የራሱ የመጀመሪያው አባት ቢኖረው ከሚል ስሜት እንጂ አንቺን ከመጉዳት ወይ ደግሞ ከአንቺ ሌላ ነገር ፈልጎ አይደለም።
ፈልጎ አይደለም። አዎ፣ ለዛ
ያው በጣም ስለሚሳሱልሽ ነው።
አዎ፣ በቃ አያምኑም፣ እኔን አያምኑም። ድንገት ትጎዳለች፣ የሁለተኛ ባል ይጎዳታል የሚል አለ። በእኛም ባህል በቃ የመጀመሪያ ነው የሚፈቀደውና እሱን ፈርቶ ነው እንጂ ብቻዬን እንድኖርም አይፈልጉም። ምንም ማድረግ ስለማይችሉ ነው እንጂ የመጀመሪያ ቢመለስ ደስ ይላቸው ነበር። አልተመለሰም። ሁለተኛ ሳገባ አሁን በፍቅር እየኖርን ነው።
ጥሩ፣ በጣም ደስ ይላል። እዚሁ ጋር ግን ቡንቲ አንድ ነገር አንስቼ ልለፍ። ምንድነው አሁን ሀገራችን በርካታ ባህሎች አሉ። ምልሽ በጣም በመልካም ጎኑ የምንወስዳቸው ነገሮች አሉ። አይ ይሄ ነገር መስተካከል አለበት የምንላቸው ነገሮች አሉ። ሌላኛው ደግሞ አንዳንድ ጊዜ በተለይ ከዚህ ከአሜሪካም ከአውሮፓ ከውጭ የመጣውን ባህል ግን የሙጥኝ ብሎ ልክ እሱን እንደ ፈጣሪ እንትን አድርጎ የመመልከት ነገር አለ። ቦንቲ እናንተ አካባቢ ላይ ግን ቅድም አንድ ነገር ተናገርሽ፣ ሴት ልጅ ልታገባ የግድ የቤተሰቦቿ ፈቃድ ያስፈልገዋል የሚለው ነገር ልክ ነው ልክ አይደለም? ግን
የቤተሰቦቿ ፍቃድ ልክ ነው ብዬ ነው እኔ የማምነው። ለምን ሴት ልጅ ከቤተሰብ ርቃ መኖር አትችልም። ከቤተሰብ ጋር ተሳስራ ነው መኖር ያለባት፣ በባህልም በምንም ማለት ነው። ስለዚህ ቤተሰቦች መፍቀድ አለባቸው፣ መውደድ አለባቸው ብዬ ነው እኔ እንደ ውጭ ሀገር ልቅ እንትን
እሱን ነው የምትገባሽ አይደለ? ቢያንስ አሁን ቅድም አሁን በጣም አሪፍ ነገር ነው። ምንድነው እሱ አሁን እዚህ ጋር ቤተሰቦችን እስከ ጥግ ድረስ መጥተሽ ለማሳመን ሞክረሻል እንዲቀበሉልሽ እንጂ ምን አገባችሁ ስሜት ውስጥ አይደለም የሄድሽው። ከዛ በኋላ ቀጥለሽ ሄደሽ እንግዲህ እህትሽ ጋር ወስዶ እስከ ማስተዋወቅ የእሷን comment እስከ መፈለግ ድረስ ሄድሽ። በዚህ ሂደት ደግሞ parallel ደግሞ እሱን ባህሪ ምናልባት ቤተሰቦቼ የፈሩት አይነት ባህሪ ይኖረው ይሆነው የሚለውን ነገር ደግሞ በጎንም እያየሽ ነበረ።
እያየው ነበር።
ያ ነገር አለመሆኑን አረጋገጥሽ። ከዛ በኋላ የሄድሽበት ይሄኛው መንገድ ነውና በእኔ አሁን ለመሰለሽ አንዳንድ ጊዜ ታናናሾቻችን ላይ ልጆቻችን ላይ የምንመለከተው ነገር አለ። የማገባው እኔ እናቴ መታ አታገባልኝም፣ አባቴ መጥቶ ያገባልኝ ወይ እህት ወንድሞቼ አይደሉም፣ ምን አገባችሁ የሚለኝ ጽንፍ ድረስ የረገጡ እንትኖች አሉ። ግን በእንደዛ አይነት መልኩ ሄደው ብዙ ጊዜ ጉዳቶች የሚመጡበትም ሁኔታ እንመለከታለን። አንዳንድ ጊዜ ገባሽ ዛሬ እዚህ ደረጃ ለመድረስ ስብዕናችን ለመድረስ ቀላል የማይባል መስዋዕትነት ወላጆቻችን ከፍለዋል። ምንም ጥያቄ የለም። እና ይህን ሁሉ ነገር ምልሽ ሰብስበን እንደዚህ garbage ውስጥ ከተነው ከዛ በኋላ በምን አገባችሁ ስሜት አይደለም እንትን ማለት ያለብን። እና ይሄኛውን ነገር እኔ የገባኝ ብዙ ጊዜ ስለሚጎረብጠኝ ነው ምን ጽንፍ ድረስ የሚሄድ። Okay፣ የምትኖሪው አንቺ ነሽ፣ የምታገቢው አንቺ ነሽ። ነገ ከነገ ወዲያ ትዳር ህይወትሽ የሚያጋጥም ችግሮችን ቢያጋጥምሽ ፊት ለፊት የምትጋፈጪው አንቺ ነሽ። ምክንያቱም የመጀመሪያ ትዳርሽ ነበር። የመጀመሪያ ትዳርሽ እኮ አለመስማማቶች ሲፈጠሩ እኮ ያንን ነገር እኮ አንቺ ነሽ challenge ያደረግሽ፣ ሌላ ሰው መጥቶልሽ አይደለም። ይሄ እንደተቀበለ ሆኖ ግን እነሱ እድሜ ያስተማራቸው፣ ጊዜ ያስተማራቸው፣ እኛ ባለመብሰላችን ደግሞ የማናውቃቸው ብዙ ነገሮች ሊኖሩ ይችላሉ። እና ስለዚህ እነሱን ምንም እንኳን 100% ወሳኞቹ እነሱ ናቸው ባንልም ግን ማዳመጥ፣ ጆሮ መስጠት፣ ከዛም አልፎ ደግሞ የእነሱን ይሁንታ የምናገኝበትን ነገር አንቺ በሄድሽበት አይነት መልኩ መቀበሉ በጣም መልካም ነው ብዬ ስለማስብ ነው እዚህ ጋር ላስቆምሽ የፈለግኩት። እና በእንደዚህ አይነት መልኩ ማግባትሽና መጨረሻ ላይ ደግሞ ቤተሰቦችሽን በጣም እንደወደዱት ስትነግሪኝ ደግሞ እንደውም ከአንቺ በላይ ከቤተሰቦችሽም ጋር ቅርብ እንደሆነና እሱ እንደሚወዱት እየነገርሽኝ ነውና ይሄ በጣም ደስ ብሎኛል። ትዳሩ እንዴት አገኘሽው ከዛ በኋላ እስቲ?
ትዳር ያው መጀመሪያ ትዳር መግፋት ጥሩ አይደለም። ገፍቼ ቢሆን ኖሮ እኔ እንደ አመለካከተ ማለት ነው ገፍቼ ቢሆን ኖሮ፣ አጥፍቼ ቢሆን ኖሮ፣ ትዳር ላይ ቅብጠት አለ። አንዳንድ ሴት ምትቀብጣለች፣ ወንድም ቀብጣለ። ቀብጬ ቢሆን ኖሮ ትዳር ጥሩ ትዳር አይሰጠኝም ነበር ብዬ ነው ማምነው። እና ጥሩ እኔ የምፈልገው ሰው ነው ያገኘሁት። ያው መጋጨት ምናምን የለም ማለት ሳይሆን በቃ እኔ የምፈልገው አይነት ሰው ነው ያገኘሁት። ይሄን ደግሞ ጌታ የሰጠኝ ንጹህ ልብ ስላለኝ ነው ብዬ ነው ማምነው። እና በቤተሰቦቼ ምርቃትና በራሴ ጥረት እግዚአብሔር ረድቶኛል።
ጥሩ፣ እሺ። ከዛ በኋላ እንግዲህ አሁን ከሁለተኛ ትዳርሽ እንግዲህ አንድ ልጅም አግኝተሻልና የትዳር ህይወቱ እንዴት ነበረ? ከገባሽበት በኋላ አራስነትሽ፣ ከዛ በኋላ ያለፉት፣ ሁለታችሁም ተመሳሳይ ሙያ ውስጥ ነው ያላችሁት። እስቲ እነዚህ ነገሮች እንትን ብለሽ እንዲህ ያሉትን ነገሮች እናውራ።
አዎ፣ ያሉት አንድ ሴት ልጅ ነው ያገኘሁት ከዛኛው በኋላ ማለት ነው።
ፈጣሪ ባርክልሽ።
አሜን አሜን። አሁን ራሱ ህይወቴ በቃ ህይወቴ ኑሮዬ ሁለመናዬ የእሷ ይመስለኛል። ለምን በፈተና ከፈተና በኋላ ስለተገኘች በጣም እኔ እንጃ ህይወቴን ለእሷ ነው የምኖረው፣ ህይወቴን ሁሉ ማለት ነው። የመጀመሪያም ልጅ ያሳዝናል፣ ትወደዋለህ። ግን እችኛዋ ብዙ ፈተና አልፌ ነው ያገኘኋትና በጣም ሳሳላታለሁ፣ በጣም ነው የምወዳት። እና ህይወቴ እሷ ውስጥ ይመስለኛል፣ በቃ ህይወቴ ሁሉ ያለ እሷ ውስጥ ይመስለኛል። እና በጣም ደስተኛ ነኝ፣ በህይወቴም ደስተኛ ነኝ። ውጪ ውዬ ደክሞኝ ስገባ ራሱ ቤት ስገባ እሷን ሳይ በቃ ሁሉም ነገር ይጠፋል። እና ድካሙም ንዴቱ ምኑም ይጠፋል። ፏ ብለን ተጫውተን ነው የምንኖረው ማለት ነው። አሪፍ ህይወት እየኖርን ነው።
እሺ፣ ባለቤትሽ እንግዲህ ያው ቀደም ብለሽ እንግዲህ እንደነገርሽኝ ግንኙነታችሁ ለረጅም ጊዜ በፌስቡክ ነበር። ግን ለምን ፌስቡክ ላይ ተገደበ? ምናልባት አይናፋርነት ባለቤትሽ ላይ ነበረ ወይስ አንቺ ላይ?
አዎ፣ እኔም ትንሽ እንትን ነኝ፣ ኮስታራ ነኝ፣ free አይደለሁም። በጣም ስራዬም ከወንዶች ጋር ነው። አንዳንድ ጊዜ እንደ ወንድ ሁላ ያዩኛል እና ሊያናግሩኝ ይፈራሉ። ወንዶች እንደዚህ አይነት ነገር ይፈራሉ። በዛም ምክንያት ይሁን አላውቅም፣ በስልክ ነበር መጀመሪያ፣ በፌስቡክ ነበር ምናወራ ማለት ነው። በአካል ይልቅ በዛ ነበር ምናወራ። ከዛ በኋላ ነው በአካል ማውራት የጀመርነው።
እንግዲህ አንድ ልጅ እንዳገኘሽ አውርተሽኛል እና የትዳር ህይወት ውስጥ ከገባችሁ በኋላ እስኪ life እንዴት ነው ህይወታችሁ አሁን?
ህይወታችን አሪፍ ነው። አሪፍ እየኖርን ነው። አሪፍ ህይወት ነው የምንኖረው። በጣም ደስተኛ ነኝ። እንደዛ ነው።
ጥሩ ባል ነው ብለሽ ታስቢያለሽ?
አዎ፣ ጥሩ ባል። አዎ።
እስቲ ቦንቲ ለባለቤትሽ እንደው እዚህ መድረክ ላይ ጥሩ ባል ነው ፈጣሪ ሰጠኝ፣ ቀድሞም ቢሆን እምነት ትዳሬን እኔ አይደለሁም የገፋሁት፣ በሌላኛው በኩል ነው የተገፋብኝ፣ ለዛው ፈጣሪ ክሶኛል ብለሽኛል እና እስቲ ለባለቤትሽ ያለሽ ፍቅር እዚህ ላይ ግለጪለት ብለሽ ምን ብለሽ ነው ብለሽ ፍቅርሽን የምትገልጪለት?
ባለቤቴ በጣም ነው የሚያንከባክበኝ፣ በጣም ይወደኛል። ቤት ውስጥ በቃ ስራዬን ይረዳኛል። ልጄን ራሱ ከልጁ ለይቶ አይቶ አያውቅም። የሚያንከባክብልኝ እሱ ነው። እና ባለቤቴን በጣም ነው የማመሰግነው፣ በጣም ነው የምወደው። እና ጥሩ ኑሮም እየኖርን ነው፣ እግዚአብሔር ይመስገን።
እሺ፣ ተመለስንና መጣን ከትዳር ህይወትሽ እንግዲህ ስለ ስራ ህይወትሽ እናውራ። ምንድነው እንግዲህ የእህል ውሃ ፕሮግራም እንግዲህ እዚህ ጋር የሚያቀርቧቸውን እንግዳዎች በሚቀርብበት ሰዓት በተለያየ ሁኔታ እንግዲህ ዝቅ ካሉ ቦታዎች ላይ የሰዎች ተሞክሮዎች እንዲናገሩ የምንመለከታቸውን ነገሮችን ይሄ ወይም እቺ ለእህል ውሃ ፕሮግራም ብናመጣቸው በርካቶቻችን እንማርበታለን በሚል ሁኔታ ነበር እንግዲህ ወይዘሮ ቦንቱን የጋበዝናት። በተለይ ከጋበዝናት ሁኔታ ውስጥ አንዱ የስራ ቦታቸው ባህል ነበረ። በአንድ አጋጣሚ እንግዲህ የምትሰሩበት ቢሮ አካባቢ ላይ የመገኘት ሁኔታ ነበረን እና በጣም ደስ የሚል የሚመጡ ባለጉዳዮች በፍቅር የሚስተናገዱበት፣ የኔ ወይ አንቺ ስራ ተብሎ የማይለይበት፣ ሁለገብ እዛ ቦታ ውስጥ ማነው ተላላኪው፣ ማነው ጸሐፊው፣ ማነው ኃላፊው ተብሎ የማይታወቅበት ቢሮ አየንና ለዛ ነው እንግዲህ ይህንን ቢሮ ባህል ወይም ደግሞ የዚህን ቢሮ ባህል ያሰባሰበውን የእህል ውሃችሁን ማየት የፈለግ ነው። እስቲ እዛ ጋር ከመሄዳችን በፊት ቅድም ቡራዩ ላይ ነው የቆምሽው። እስቲ ከቡራዩ በኋላ ስራ እንዴት ቀጠለ?
ቡራዩ ስራ?
አዎ፣ ማለት ቡራዩ ላይ ሆነሽ ነበር። ከዛ ከቡራዩ በኋላ ያለውን ህይወት አላወራንም ነበር እና ባለቤትሽ ባገባሽበት ሰዓት እንግዲህ ቡራዩ መዘጋጃ ቤት ነበርሽ። ጥሩ። ከዛ በኋላ የስራ ሁኔታዎች እንዴት ቀጠሉ?
አዎ፣ ማዘጋጃ ቤት ነበርኩኝ። እዛው surveying ጀመርኩ ማለት ነው። Surveying ጀምሬ አንድ አመት እንደተማርኩ ረዳት surveyor ሆንኩኝ እዛው ቡራዩ ማዘጋጃ ቤት ማለት ነው። መሬት ቢሮ ገባው ማለት ነው። ከዛ እየሰራሁ እየሰራሁ ትምህርቴንም surveying ን እየተማርኩ ሌላ ስራም እየሰራሁ በግል እየሰራሁ በትርፍ ሰዓቴ ማለት ነው። ባይፈቀድም እየሰራሁ ኑሮዬን ቀጠልኩ። እዛ 2004 surveying ተመርቄ surveyor ሆንኩኝ ማለት ነው። Surveyor ሆኜ ወደ ቀበሌ ለኩ ከታ ቀበሌ የሚባል አለ፣ እዛው ቡራዩ ውስጥ አለ። እዛ surveying ቡድን መሪ ሆኜ ተመደብኩኝ። Surveying ቡድን መሪ ሆኜ እዛም አንድ 2 አመት ሰራሁ። ከዛን ወደ ከታ ቡራዩ ከታ ገባሁ። ከዛን ወደ አሸዋ ሜዳ ደግሞ ተመለስኩ ማለት ነው። አሁንም በ surveying እየሰራሁ መሀንዲስ ነኝ ማለት ነው። እንደዛው እየሰራው አሁን አሸዋ ሜዳ እየሰራው ቡራዩ ማዘጋጃ መሬት ቢሮ ካዳስተር ቢሮ ገባሁ። 2014፣ 2014።
ከ2014 ጀምሮ እዛ ነው ያለሽው። በጎን ደግሞ የምትሰራቸው ደግሞ የግል ስራዎችሽም አሉ። እንዴት ነው እሱ ሁለቱን አብሮ ማስኬድ አልከበደሽም?
አይ።
ወይስ በእንደዚህ የተነሳ የተበደለ የመንግስት ስራ የለም?
ምንም አይበደልም። የበለጠ ነው የምሰራ። ዋና የስራ ፍላጎት ነው እንጂ እኔ ሰዓቴን የመንግስት ሰዓቴን አልነካም። የመንግስት ሰዓት ምንም ሳልነካ ነው የምሰራ። የሆነ በቃ ንግድ ነገር የሆነ ነገር ገዝቼ አስቀምጣለሁ፣ እሸጣለሁኝ። ምንም ጊዜ አይፈልግም። ቅዳሜና እሁድ በቂ ነው። እረፍት ካልፈለግኩ ቅዳሜና እሁድ በቂ ስለሆነ እሱን እየተጠቀምኩ ስራዬንም በአግባቡ እየሰራው ዛሬ ደርሻለሁኝ። እስከ 2014 እዛ ቡራዩ ማዘጋጃ ካዳስተር ቢሮ ነበርኩኝ። አሁን ወደ ሸገር ከተማ ገፈርሳ ጉጄ ክፍለ ከተማ ካዳስተር ቢሮ ገብቻለሁ።
ጥሩ፣ በጣም አስገራሚ ነገር ነው። እንግዲህ አሁን በተለይ የመንግስት ሰራተኛ ብቻ መሆን አይደለም። በተለይ እንደዚህ ደሞዝተኛ ሆኖ ተጨማሪ ስራዎችን በጎን በኩል ይሄ ያዋጣኛል፣ ይሄ ልስራ ብሎ የመስራት ልምዶች የሉም። ቦንቱ ከየት አመጣችሁ ይሄን?
አዎ፣ እኔ እንደነገርኩ ከመጀመሪያም ከልጅነቴም ድህነት አልወድም ብዬሃለሁ። በቃ መቸገር ችግር የተባለ ስለማልወድ የመንግስት ስራ ደግሞ ፈቀቅ እንደማረግ አውቃለሁ። ደሞዝ አይበቃም፣ እስከ ወር አይበቃህም ደሞዝ ማለት 2 ሳምንት ራሱ አይበቃኝም ደሞዝ። ስለዚህ የግድ መፍትሄ መፍጠር አለብኝ። ከመጀመሪያም የመንግስት ስራ ስትመርጥ ከመረጥክ በመንግስት ስራ ብቻ እኖራለሁ ብለህ ድህነትን ካልመረጥክ በስተቀር አይቻልም። ስለዚህ የግድ የሆነ ነገር ገዝቼ አስቀምጬ መሸጥ እንዳለብኝ አምን ነበረ። እንደዛው ነው አሁን ከመጀመሪያ ጀምሮ እንደዛ ነው የኖርኩት።
ቦንቱ ምን ምን ነገሮች ናቸው እንደው እየገዝታ እያተረፈች እየሸጠቻቸው ያሉ ነገሮች እስቲ እንወቃቸው። ሌሎችም እስቲ እንደው ሌሎች እህቶችም በተለይ እንደዚህ ነገር ላይ ሴቶች ጎበዞች ናቸው እንዴ ልክ እንደዚህ እንደው አይናቸው ብርት እንዲልላቸው እስቲ ሌሎቹም እንዲያዩት እንደው ምን ምን ነገሮችን ከየት ቦታ ላይ ገዝታ የት አምጥታ መቼ ምን ያህል እየሸጠች ነው እስቲ?
ድሮ ልጅ ሆኜ እስከ መጀመሪያ መዘጋጃ እያለሁ ማለት ነው። ሰኞ ሰኞ ጉደር ገበያ ነው አምቦ ማለት ነው። አምቦ ጉደር ገባ ነውና በሬ ገዝቼ ሁለት በሬ ሶስት በሬ ከገዛው እጥፍ አድርጌ ነው የምሸጠው በሳምንቱ ወይ ደግሞ በ2 ሳምንቱ ሄጄ እጥፍ አድርጌ እሸጠዋለሁ። አተረፍኩ ማለት ነው። እና በዛው እንደዛው ጤፍም እየገዛው የሆነ ነገር ገዝቼ አስቀምጬ እሸጣለሁ። እንደዛ እያልኩ እያሳደግኩ መጣሁኝ። አሁን እንደዛ ነው።
የከሰርሽበት ጊዜ የለም? የከሰርሽበት?
የለም፣ ምንም የለም። አጋጣሚ ሆኖ የከሰርኩበት መሬት አባቴ ሰጥቶኝ መሬት እርሻ ነው የከሰርኩት እና እሱ እጣ ክፍል አይደለም ብዬ ትቼዋለሁ። አዎ፣ እሱን ትቼዋለሁ። አሁን እሱን ትቼ እሱን አዎ፣ መሬቱ ራሱ ተሰጥቶኛል አለ፣ ግን አልፈልገውም። እናቴ ትጠቀምበታለች። የኔ እጣ ክፍል አይደለም በቃ ብዬ ትቻለሁ።
እሺ፣ እንግዲህ ያልሽባቸው ቢሮዎችን ታልሽና ቢሮ አካባቢ ላይ የስራ ቦታሽን በፍቅር የምትሰሩ ሰዎች ናቸው ያላችሁት።
እንዴት ነው ቢሮ አካባቢ ላይ ያለው የስራ ባህላቸውን እስቲ እንየው።
ቢሮ አካባቢ እኛ እንዳየኸው ማለት ነው፣ ቢሮዬ በጣም በፍቅር ነው የምንሰራ። ለምን ይሄ ደግሞ እኔ በግሌ ማለት ነው ስራ ቦታ የምትውለው ብዙ ሰዓት ነው። ከ8 ሰዓት በላይ ቢሮ ነው የምትውለው። ቤት የምናሳልፈው ሰዓት ትንሽ ሰዓት ነው። ስለዚህ ከስራ ባልደረቦቼ ጋር በፍቅር ካልኖርኩ ስራውም አይሄድም፣ ባለጉዳይም አይደሰትም። የስራ አካሄድ የምታስተካክለው ባለቤቱ ነው፣ የስራ ባለቤቱ ነው ማለት ነው። እኔ ደግሞ እዛ ቢሮ ገፈርሰ ጉጄ ክፍለ ከተማ ካዳስተር ጽህፈት ቤት ነኝ ብዬሃለሁኝ። የቡድን ኃላፊ ነኝ። የካዳስተር ጽህፈት ቤት ስራ ሂደት ቡድን መሪ ነኝ እና እዛ ማስተካከል ያለብኝ እኔም ድርሻ አለኝ። ድርሻዬን ማስተካከል ስላለብኝ ባለጉዳይ መጥቶ መቆም የለበትም። ለዛ ደግሞ መፍትሄው ከሰራተኛ ጋር ተስማምተ መስራት ነው። አንደኛ ድርሻ የሚኖረው አንደኛ ሰው ተደስቶ ተስተናግዶ የሚወጣ ሰራተኛ ከተግባባ ነው። ካልተግባባ ግን አንዱ ነገ ይለሃል፣ አንዱ ከነገ ወዲያ ይልሃል፣ ትመለሳለህ ማለት ነው። አሁን ግን እኛ ቢሮ እንዳየኸው ያለው ተስማምተን ነው ሁላችንም የምንሰራ፣ ተስማምተን ነው። ማንም ባለጉዳይ መጥቶ አይመለስም ሳይስተናገድ። አንዱ እኔ አሁን ታምሜ ልቀር እችላለሁ፣ ጓደኛዬ ያስተናግድልኛል። የእኔም ፋንታ ደርቦ ይሰራል ማለት ነው። እንደዛ ነው የምንሰራ። አሁን እኔ ብዙ ክፍለ ከተማ ሰርቻለሁ። እዚህ ገፈርሰ ጉጄ ክፍለ ከተማ ግን ያስተካከልነው ምንድን ነው ከሌላ ለየት የሚያደርገው ዛሬ ባለ ጉዳይ መጥቶ ማመልከቻ ካስገባ ዛሬውኑ ተስተናግዶ ይወጣል፣ ይገባል። ለምን? መግባባት ስላለ ነው። ከአለቃችን ጋርም አለቃችን አሁን አለቃዬ ዝቅ ብሎ ነው ገብቶ የሚሰራው። የኔን ስራ ገብቶ ይሰራል። እኔም የእሱን ስራ ይሰራለሁ። ተግባብተን ነው የምንሰራ። ምንም አለቃ ነኝ ብሎ በሩን ዘግቶ መቀመጥ የለም።
ወደ ታች እንደዛ ወርደሽ ነው?
እኔም ወደ ታች ወርጄ መዝገብ ቤት ገብቼ ፋይል አውጥቼ ባለጉዳይን መሸኘት አለብኝ እና እንደዛ ነው የምንሰራ እኛ።
ማን ጀመረው? ብዙ ለመሰለሽ እኔ ትንሽ አስገራሚ ሆኖ ስላየሁት ነው። እና ብዙ ቦታ ላይ አንመለከትም። በጣም በጣም ቀላል የሚባሉ ነገሮችን ዛሬ የእናንተ ቀን አይደለም፣ ዛሬ ቀጠናችሁ አይደለም። አንዳንድ ጊዜ እውነቴን ነው የምልሽ፣ ቢሮ ውስጥ ቁጭ ብለው ጸጉር ሹሩባ እየተሰራሩ መታወቂያ ለማውጣት ሄጄ ዛሬ የእናንተ ቀጠና አይደለም ተብዬ የተመለስኩበት ጊዜ አለ። ግን ወል ቀጠና ያለመሆኑ ትክክል ሊሆን ይችላል። ያለ ቀጠና መጥቼ እኔን ከማስተናገድ እና ቁጭ ብሎ ግን ጸጉር ከመሰራራት ማለት መቅደም ያለበት የትኛው እንደሆነ እንግዲህ ለማወቅ ነብይ መሆንን አይጠይቅም። እንደዚህ አይነት ነገሮች በርካታ ነገሮች እንመለከታለን እና ሌላ እዛ ጋር እናንተ ጋር ግን የምናየው ነገር በቃ ሁለገብ አሁን ቅድም ነግረሽኛል። እኔ ለምሳሌ እዛ ቢሮ ኃላፊ መሆንሽን አሁን ስትናገሪ ነው ኃላፊ መሆንሽንም አላውቀውም። ምክንያቱም ማን ኃላፊ ይሁን፣ ማን ተላላኪ ይሁን፣ ማን ጸሐፊ ይሁን የለም እና ሁሌ bright በመሳቅ ምናምን ነገር ነው እንትን የሚባለው። አንዳንድ ጊዜ ቋንቋ እንኳን መናገር የማይችሉ ሰዎች እንኳን እህ ብሎ ጆሮ ደምቶ እንዳስተርጓሚ ሆኖ እና ብዙ እንግዲህ ትንሽ ለየት ያሉ ነገሮችን አሉኝ እና ቦንቱሴ እኛ እንደዚህ ነን እናንተም እንደዛ አድርጉ በይና ምናልባት የእናንተን service ለሌለባቸው ሌሎች አካባቢዎችም አውቀው ይሁን ባለማወቅ የሚያደርጉ ካሉ እስኪ አንድ ነገር ብትናገሪልኝ በጣም ደስ ይለኛል።
አዎ፣ ብዙ እኔም ብዙ ቦታ ሰርቻለሁ ብያለሁ። እዛ ክፍለ ከተማ 2015 መጀመሪያ ላይ ነው የገባነው። ሌላ ክፍለ ከተማ የተመቻቸ ክፍለ ከተማ ነበረ። እዛ ጉጄ ግን ያልተመቻቸ ቢሮ የሌለ ምንም የሌለ ክፍለ ከተማ ነበር።
ያልተመቻቸ ህንጻ
ምንም ያልተመቻቸ፣ ምንም ልሙጥ ሉክ እንኳን አልነበረንም። ምንም እስክሪፕቶ እንኳን እስከ መለመን ማለት ነው። ከዛ አራት ሆነን ነው የተመደብነው እዛ ሰራተኞች አራታችን። ስማቸውን ከፈለግ ልጠራልህ እችላለሁኝ። ከአለቃዬ ውጪ ገመዳ ዳባ የእንትን ኃላፊ ነው። አለሙ ቶላ የገልሜሳ ኃላፊ ነው። ገመዳ የምርከኔሳ ኃላፊ ነው። አለሙ ቶላ ደግሞ የገልሜሳ ኃላፊ ነው እና እኔ ቦንቱ ሙለታ የአገልግሎት ሰጪ ኃላፊ ነኝ ማለት ነው። ራሄል ስለሺ ደግሞ እዛው ሰራተኛ ነች ከኛው ጋር። እኛ ተወክለን ነው፣ በውክልና ነው እንግዲህ የተሰጠን፣ የስራ ጭማሪ ነው። ያውም የስራ ድርሻችን አይደለም።
እኔ ሌላ ነው ድርሻዬ ማለት ነው። ይሄ ተጨማሪ ስራ ተሰጥቶኝ ነው። ተጨማሪ ስራ by the way ሶስት ነው አራት ነው የምሰራ እኔ ተጨማሪ ሰራተኛ ስለሌለ ማለት ነው። አለሙም እንደዛው እና ቦጋሌ ባህሩም እንትን ኃላፊ ነው። በአማርኛ ጠፋብኝና እና እኛ ከራሄል ጋር አራት ሆነን አለቃችን ደግሞ አለ፣ ደጀኔ ድባባ ይባላል። ሄደን ቆመን ነበር የምንመለሰው። ምንም ቢሮው ተሰርቶ አላለቀም። አንድ ወንበር የለ፣ አንድ ኮምፒውተር የለ፣ ምንም የለም። ቆመን ቆመን ተመለስንና በቃ ቁጭ ብለን መመካከር ጀመር። ምን ማድረግ አለብን? በቃ በአቅማችን አህል ይሄን ቢሮ ማደራጀት አለብን። እንዴት? ከኪሳችን እያወጣን እኛው አምስት ሆነን ተመካከርን። በቃ እዚህ ያመጣን እጣ ክፍላችን ነው። በቃ እግዚአብሔር እህል ውሃችን ነው።
እህል ውሃቸው ነው።
በቃ እህል ውሃ እዚህ ያመጣን አይደለ? አሁን ቆመን መመለሱ መፍትሄ ይሆናል? አይሆንም። ምን ማድረግ አለብን? ከኪሳችን አውጥተን ይሄን ቢሮ ማደራጀት አለብን። ይሄን ቢሮ ማደራጀት ጀመር። እኔ እስክሪፕቶ ለምኜ አመጣለሁ፣ በመኪናዬ ልሙጥ ሉክ ለምኜ ከሌላ ቢሮ አመጣለሁ። አለሙም እንደዛው፣ ገመዳም እንደዛው ለምነን እያመጣን ቢሮ ቢሮ ሆነ ማለት ነው። ቢሮ ከሆነ በኋላ እንደዚህ ለፍተን ያቋቋምነው ቢሮ ባለጉዳይ መቸገር የለበትም። ያሳዝነናል። እውነት አሁን ራሱ አንዳንድ ጊዜ እንትን አይጠፋም፣ እንከን አይጠፋም። ግን ይሰማናል። መሰማት የለበትም ብለን ነው የምናምነው ሁላችንም ማለት ነው። እና በዛ ገመዳ ይሄን ስራ ካልኩት መስራት ነው፣ እሱም ካለኝ መስራት ነው። ለምን እንዴት እንዳቋቋምን ስለምናውቅ እና መስራት እንዳለብንም ወስነን ነው አቋማችን ስለሆነ ባለጉዳይ አናመላልስም፣ መመለስ አንፈልግም። በቃ አስተናግደን
ጥሩ እናንተ ጀመራችሁ። እንግዲህ አሁን ስመለከት ቢሮአችሁ ብዙ ሰዎች አሉ። ከዛ በኋላ ልጆች መጡላችሁ፣ ተመደቡላችሁ፣ ቢሮ እንዴት ተስተካከለላችሁ?
ብዙ አልተመደቡም። አሁንም ሁለት ሰው ብቻ ነው የተጨመረልን። እኛው ነን፣ ሰባት ሰው ነን። አሁን ሰባት ሆነን የ14 ሰው ቦታ ነው የምንሰራ። አሁንም እንደዛ ሆኖ ባለጉዳይ አይጉላላም። የዛሬ እንትን ተለጥፎ ማስታወቂያ ተለጥፎ ዛሬ ይሄ ይሰራል የለም ማለት ነው። ማስተናገድ የመጣውን ባለጉዳይ ማስተናገድ ነው። እንደዛ ነው። እኛ ቢሮ
የሆነ ወቅት እንግዲህ ምናልባት በወቅቱ እንግዲህ በነበረ አፋጣኝ የሆኑ የስራ ትዕዛዞች እንግዲህ ከመንግስት በመጣ መመሪያ ሊሆን ይችላል እጅግ በጣም ረዥም ሰዓት አምሽታችሁ ትሰሩ ነበረ እና ያንን ደግሞ አጋጣሚ ሆኖ የመመልከት ሁኔታዎችም ነበሩና እንግዲህ ያንን ያህል ሰዓት ከሚያመሹት ውስጥ ደግሞ ሴቶችም ነበራችሁበት እና እንዴት ነበር ያ ወቅት?
ያ ወቅት አሁንም አላለቀም፣ አሁንም አለ። እስካሁን እያመሸን ነው። ከሴቶች መሀል አንድ ነው የነበርኩኝ። እዛን ሰሞን እንደውም እስከ 4 ሰዓት እናመሽ ነበር። ይደክማል። ጠዋት 2:30 ገብተን እስከ 4 ሰዓት በጣም ይደክማል። ግን እንችለዋለን ብለናል። በምንም አያቅተንም እንችለዋለን ብለን ቃለ ጉባኤ ይዘን ስለጀመር የግድ እንችለዋለን። ይቻላልም ደግሞ እየሰራን ነው ስትል እስካሁን እየሰራን ነው። እስከ 4 ሰዓት ለባለ ጉዳይ የሚዘጋጀውን ነገር እናዘጋጃለን። በንጋታ ባለ ጉዳይ መጥቶ ተስተናግዶ ይሄዳል ማለት ነው። ያፋጥናል። አንድኔ ያስፈልጋል እንደዚህ ትርፍ ሰዓት ጨምሮ መስራት ውጤታማ ነው የሚያደርገው። ለዛ ነው ደሞዝ ጭማሪ ባይኖርም ውጤታማ ነው።
እንግዲህ ከከተማ ትንሽ ወጣ ያለ አካባቢ ነው ያላችሁት። እንግዲህ ሴቶች ወንዶች ኖሩ እንደው ያው ታወራላችሁ አንዳንድ ጊዜ ወደ ቤት በመሄድ ሁኔታ ላይ እንደው አስፈሪ ነገሮች ያጋጠሟችሁ ጊዜ የለም? ጅብ ሊሆን ይችላል፣ መንገድ ላይ የሚተናኮሉ የሚቀሙ ልጆች ሊሆኑ ይችላሉ። ሰላም ነው። ምክንያቱም ያው በበቂ ሁኔታ ትራንስፖርት አንደኛ ሁሉ እያንዳንዱ ቤት እንግዲህ ትራንስፖርት ቢኖርም ያደርስሻል እንጂ ቤት አያስገባሽም እና መጥፎ ገጠመኞች የሉባችሁም?
እኔ የለብኝም። ፍርሃት አለብኝ፣ በጣም እፈራለሁኝ። አንዳንድ ቀን ባለቤቴ መጥቶ ይወስደኛል። እሱ ካልተመቸው ደግሞ አንድ ስራ ባልደረባ አንድ ጓደኛዬን ከኋላዬ ተከተለኝ ብዬው እገባለሁ ወደ ቤት እንጂ ብቻዬን ያስፈራል። አዎ፣ 4 ሰዓት የሚሄድ ነገር አይታወቅም እና የሌባ ሰዓት ነው እና ያስፈራል።
መጥፎ ገጠመኝ የተፈጠረባችሁ መጥፎ ነገር እስካሁን የለም?
አዎ፣ እስካሁን የለም። ግን እንወጣለን ስላልን ይሰራል ማለት የማይሰራ ስራ የለም።
ይቻላል፣ የማይቻል ነገር የለም። ሰው ወስኖ ብቻ መነሳት ነው እንጂ የማይቻል ነገር የለም።
ጽናታችሁን በጣም አደንቃለሁ። ይህን ሰዓት አምሽተሽ እንደው አገልግሎት በመስጠትሽ ወይም በመስጠታችሁ ሁሉንም ወክለሽ እንደው ምንድን ነው የሚሰማችሁ? ግን እስቲ ውስጣዊ ስሜትሽን እስቲ።
እኔ በቢሮ ደረጃ አሰራራችን በጣም ነው ደስ የሚለኝ። በቃ እኔ ባለጉዳይን ሸኝቼ ሳላመላልስ ስራዬን ከልቤ ሰርቼ ወደ ቤቴ ስገባ በጣም ደስተኛ ነኝ። ባለሁት ስራ ላይም በጣም ደስተኛ ነኝ። ከስራ ባልደረቦቼ ጋርም በፍቅር ተሳስበን ነው የምንሰራ እና በጣም በስራ አካባቢ ደስተኛ ነኝ። በጣም ደስ ይለኛል።
ጥሩ፣ እንግዲህ ፕሮግራማችን ወደ ማጠናቀቂያ ነው። ሰዓት የተወሰነ ሰዓት ነበር። ነገር ግን በአራዳ ኤፍኤም 95.1 እንግዲህ ከጥቂት ደቂቃዎች በኋላ የክሮኤሽያ ከአልባኒያ የሚያደርጉት እንግዲህ የአውሮፓ ሻምፒዮን ጨዋታ በቀጥታ ስርጭት ላይ ስለሚሆን እንግዲህ ለእነሱ ሰዓት ለመጠበቅ ብለን ትንሽ ሰዓት ቀደም ብለን እንወጣለን። ግን ከአንቺ ጋር የምናወራው ነገር ይኖራል እና እስቲ ቦንቱ ምናልባት ነገሮች ትላንትና በጣም ህጻን ልጅ ሆነሽ፣ የ10 አመት ልጅ ሆነሽ እንግዲህ ሱቅ ውስጥ እንግዲህ በ40 ብር ካፒታል የተከፈተ ሱቅ ጀመረሽ። እንግዲህ እስካሁን ድረስ ነጋዴ ነሽ በአንድ በኩል። ያኔ ጎበዝ የነበረችዋን ቦንቱ ደግሞ በተለያየ በትምህርት ቤት አልፋ 10ኛ ክፍል ውጤት ቢበላሽባትም ከዛ በኋላም ቀጥላ በረባሽነቷ ወይ ደግሞ በረባሽ ፖለቲከኛነቷ ከኮሌጅ ብትባረርም ግን ያው ተባራ አልቀረችም እና ተምራ እዚህ ቦታ ላይ የደረሰችው ቦንቱ ሁለት ስብዕና ያላት አንድ ቦንቱ እዚህ ጋር እያየን ነው። እስቲ ሁሉ ከታች ድረስ እዚህ ጋር ለመድረስ ለእኔ መስዋዕትነትን ከፍለዋል ለምትይ ማናቸውንም ሰዎችን ጠርተሽ ማመስገን ትችያለሽ።
ዋና የኔ ህይወት ውስጥ አዎ፣ የኔ ህይወት ውስጥ የረዳኝ እግዚአብሔር ይመስገን።
ፈጣሪሽንም ጨምረሽ።
ጌታ በጣም ረድቶኛል። በጣም በቃ ጸሎቴ ቶሎ ፈጥኖ ይደርሳል ጌታ ጋር። ጌታ ክብር ምስጋና ይግባው። ከዛ ቀጥሎ እህቴ ሙሉ ሙለታ፣ እሷ ጋር ነው ያደግኩኝ ብያለሁ። ከኔ ጋር ለፍታ አስተምራኛለች እና በጣም አመሰግናታለሁ። እናቴን እና አባቴን በጣም ነው የማመሰግናቸው። እናቴ አብሶ ሳትበላ ሳትጠጣ ነው ያሳደገችኝ። በጣም ከኔ ጋር ለፍታ ነው። እግዚአብሔር ሺህ አመት ያኑርልኝ እና ወንድሞቼን በጣም አመሰግናቸዋለሁ።
እሺ፣ ወይዘሮ ቦንቱ ሙለታ ወይም ደግሞ በእኔ አጠራር እንግዲህ ቦንቱ ማለት ወይዘሮን ብዬ ሌላ ጊዜ አሁን ሚዲያ ላይ ስለሆነ ለፕሮቶኮል ነው የተጠቀምኩት። የእህል ውሃ ፕሮግራም እንድናደርግሽ ፈቃደኛ ሆነሽ ስለመጣሽልን በጣም ነው የምናመሰግነው። ፈጣሪ ያክብርልኝ፣ ክብር ይስጥልኝ እላለሁኝ። ትንሳ እንዴት አየሽው?
በጣም ጥሩ ነው። አዎ።
አይደል? ታሪኳ በጣም አስተማሪ ነው። ጽናቷ፣ ሴት ልጅ ላይ ደግሞ እንደዚህ ስትመለከች የበለጠ
በጣም ኃላፊነት ቦታ ላይ ሆኖ እንደዚህ ዝቅ ብሎ መስራትም፣ ቅድሚያ ለደንበኛ መስጠት መቻልም ሌሎችም ከአንቺ እንዲማሩ ነው የሚያደርገው። ከአንቺም ብቻ ሳይሆን ከእናንተ መስሪያ ቤት፣ ከእናንተ ስራ ቦታ ብዙ ነገር ያው ብዙዎቹ መማር ይችላሉ ብዬ ነው ማምነው። ከግል ታሪክሽን በተጨማሪ የስራ ቦታችሁ፣ የስራ ባህላችሁን ሌሎች መስሪያ ቤቶችም፣ ሌሎች የመንግስትም ሆነ የግል መስሪያ ቤቶችም ከዚህ ትምህርት እንዲወስዱ ነው የምለው።
አዎ፣ ሌላ ደግሞ ትሳተቂያለሽ። እሷ ብዙውን ጊዜ ሰዎች የአብዛኛዎቻችን behavior ወይም ባህሪ የሆነ ነገር ኑሮ እየከበደ ሲመጣ ፍላጎታችንን እያሳነስን ነው የምንሄደው። ገብቶሻል? ቅድም እሷ ድህነትን በጣም ነው የምጠላው እያለች ነበረ። ስለዚህ አልታወቅንም እንጂ አንዳንድ ጊዜ ለድህነት እጅ እየሰጠን ነበር ማለት ነው። ብዙ ሰዎችን አውቃለሁኝ ከዚህ በፊት መኪና ይዞ ይንቀሳቀሱ የነበሩ ሰዎች ነዳጅ ዋጋ በጨመረበት ቁጥር እንቅስቃሴያቸውን እየገደቡ ይመጣሉ። ገባሽ አይደለ? መኪናቸውን አቁመው ትራንስፖርት የሚጠቀሙ ሰዎች አለ። ይሄ ቁጠባ ነው ወይ ብትይ፣ እኔ በአብዲ እንደኔ principle እኔ ነው ብዬ አልቀበልም። ምክንያቱም እኔ ቦንቱን share አደርጋታለሁኝ። ምክንያቱም እሷ ድህነት ሲመጣ ወጪ ወደ መቆጠብ አይደለም፣ ድህነት በመጣ ቁጥር ልክ ድህነት በዚህ በኩል ሲያስፈራራት እሷ በዛኛው በኩል ጊዜዋን መስዋዕት እያደረገች ሌላ የሀብት ማምጫ ይዛ እየመጣች እንደውም ድህነትን እያስፈራራችው ነው። እስኪ ቤቴ ትገባና እያለችው ነው ያለችው። እና ይሄ በጣም ደስ የሚል ነገር ነው እና ብዙዎቻችን ልናደርገው የምንችለውን ነገር ነው። ዛሬ በርካቶቻችን ሲቆመ ብለን እንድናስብ የምንፈልገው ነገር okay፣ የመንግስት መስሪያ ቤት የምንሰራ፣ የግል ምንሰራ እንችል ይሆናል። 11 ሰዓት ከቤታችን ወጥተን ምን እያደረግንበት ነው ያለ ነው? የፈረደበት ሞባይል፣ ልክ ልጆቻችን ሞባይል እየከለከልን እኮ እኛ ሞባይል ላይ ተጥደን ነው ያለ ነው። ግን ከዛ በኋላ እስቲ ልንሰራበት የምንችለው ነገር ውርድ ብለን ማለት ነው። በኃላፊነት ደረጃ ያለች ልጅ ናት። ግን ሄዳ ልክ አንዳንድ ጊዜ ገጠር ውስጥ እንዳለች ሴት ጤፍ አምጥታ ከሆነ ቦታ ላይ አምጥታ እዚህ ጋር አምጥታ እየሸጠች ነው። ገብቶሻል? ገጠር እንዳለ ገበሬ ከሆነ ቦታ ላይ በሬ ገዝታ አምጥታ እየሸጠች ነው ያለችው። ገባሽ? የፕሮቶኮል ጉዳይ እሷ ቢሮዋ ስትገባ ነው። በቃ ከዛ ውጭ ሌላ ሰብና ላይ ያለችው። እና አንዳንድ ጊዜ በእንደዚህ አይነት መልኩ ብንተመልክተን ድህነት ሊያባርር ነው ልናባርር ነው የምንችለው? ይሄን ነገር ከዛሬ እንግዳችን ብንማርበት በጣም እጅግ በጣም ደስ ይለኛል። እና እውነቴን ነው፣ ስታያት ራሷ personally የምልሽ ድህነትን የምታባርር መሆኗ እያየሻት እንትን
እውነት ነው።
ምስሏን ይገልጻል።
በደንብ።
አባርሬያለሁ።
ጥሩ፣ እሱን ያየሁት እንግዲህ በጣም ደስ የሚል ነገር ለብዙዎቻችን በተለይ በተለይ ደግሞ ለሴቶቻችን ትልቅ ትልቅ በጣም ትምህርት የሚሆን ነገር ነው ያለሽው። በአንድ በኩል ትዳርን ይዘሽ፣ በሌላ በኩል ስራ ይዘሽ፣ ያውም በመሀል ላይ gap እንኳን single mom ሆነሽ እንኳን ያንን ያህል ልጅሽን እያሳደግሽ እንኳን አልተሸነፍሽ ነበርና ከአሁን በኋላ ምን ነገር እንደማያሸንፍሽ እርግጠኛ ሆኜ እናገራለሁኝ ቦንቱ።